ለስጋው ደሙ የሚበቃ እኮ የለም። ካህኑም አይበቃም፣ መነኩሴውም አይበቃም፣ ጳጳሱም እኮ አይበቃም። ለስጋው ደሙማ ለስጋው ደሙ መብቃት እኮ አይቻልም። የምዕመናኑ አስራት የካህናት ደሞዝ ነበር። ምዕመናኑ በሉት፣ ወሰዱት፣ ሰረቁት። ሰረቁት እኮ ነው የምላቸው። ሙዳየ ምጽዋት የካህን ደሞዝ ለመሆን ምንም አይነት መስፈርት የለውም። ሙዳየ ምጽዋት የድሃ ደሞዝ ነው። መጸለይ ለእግዚአብሔር ማውራት ነው። መማር ግን እግዚአብሔር ለእኛ ማውራት ነው። ትምህርት ሲሰጥ የሚጸልዩ ሰዎች እግዚአብሔር ጋር ይገዳደራሉ እንጂ እየጸለዩ አይደለም። አንዳንዶች ብቻ ይጸልያሉ፣ አይማሩ። አንዳንዶች ይማራሉ፣ አይጸልዩም። ሁለቱም ስህተተኞች ናቸው። በየትኛው ልቅሶ ብንጨርስ ይቻላል? በማያልቀው ዘመን ከማልቀስ በሚያልቀው ዘመን ማልቀስ አይሻልም? የሚጸልይ የማይማር ሰው ትዕቢተኛ ነው።
የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና ይላል። እግዚአብሔር አምላካችን የሰው ልጆች የሚድኑበት ትልቅ የመዳኛ መንገድ አድርጎ የሰጠን ትምህርት ነው። አንዲት ነፍስ የሞቷ መጀመሪያ ትምህርትን መጥላት ነው። አንድ ክርስቲያን የጥፋቱ፣ የሞቱ፣ የቅጣቱ መጀመሪያ የእግዚአብሔርን ቃል መሰልቸት፣ መጸየፍ፣ መጥላት ነው። ቃል እግዚአብሔርን መሰልቸት የሰይጣን በሽታ አለበት። ምክንያቱም አንድ ሰው የሚወደውን ቢያወራ ቢያወራ አይጠግብም። እግዚአብሔርን የሚወዱ ሰዎችም የእግዚአብሔር ቃል ቢነገር ቢነገር አይሰለቹም። ለትምህርተ መጻሕፍትሰ አልቦ ዘይጸግቦን፣ የመጻሕፍትን ቃል የሚሰለች የለም ብሏልና። ስለዚህ ልባችንን ሰብሰብ አድርገን ትምህርተ ወንጌሉን መስማት ግድ ይለናል። የዛሬው ዕለት 29 የልደቱ መታሰቢያ ስለሆነ ስለ ልደት አስተምረውናል። ከኔ ጋር ቆይታ የምናደርገው ደግሞ የተወለደው ክርስቶስ ምን አደረገ፣ ምን ብሎ አስተማረ፣ ለምን ይሄን አስተማረን የሚለውን እንማማራለን ማለት ነው። ወንጌል የሚባለው እግዚአብሔር ሰው ሆኖ ያስተማረው ትምህርት ነው። ልብ በሉ። በምድራውያን ነገስታትና በክልል ርዕሰ መስተዳድር በሚባሉ ሰዎች የሚፈጠር የሚነገር ንግግር አይደለም። ይሄን ሁሉ ሰው ሊያምን ይገባል። የእግዚአብሔር ቃል ነው ብለን ባመን ጊዜ ለመስማት ደግሞ ትጉዎች እንሆናለን። የእግዚአብሔር ቃል ነው ብለን እስካላመን ድረስ ግን ነገሩ ሁሉ ዋዛ ይመስለናል ማለት ነው። ስለዚህ ይህ ያለንበት ወይም የዛሬው ዕለት ብዙ ስራዎች የተሰሩበት ዕለት ነው። 29 የሚባለው በባሕረ ሐሳብ ወደ ኋላ ሄደው ሊቃውንት ሲቆጥሩ ቀናት ሳይፈጠሩ ጊዜያት ሳይኖሩ የመጀመሪያ ቀን ሆና ዓለም የተፈጠረባት ቀን 29 ሆና አግኝተዋታል። ገና እኮ ወራት የሚባሉ ሳይኖሩ ነው። የዘመናት ሂሳብ ስሌት የሚባለው ነገር ሳይጀመር ዓለም በመጀመሪያ ተፈጠረ ብለን የምናምንበት ያ የምናውቀው ነገር ሁሉ በዚህች ዕለት እንደተፈጠረ ያስተምሩናል። ሲቀጥል ዓለምን ለማዳን ወደዚህ ዓለም የመጣባት በድንግል ማርያም ማህፀን የተጸነሰባት ዕለትም ይቺ 29 ቀን ናት። መጋቢት 29 ማለት ነው። ከእመቤታችን ከቅድስት ድንግል ማርያም ማህፀን ወደዚህ ዓለም የተገለጠባት የተወለደባት ዕለትም እቹ 29፣ ታኅሳስ 29። ይህ ብቻ አይደለም። አሁን የምናየው ሰማይ ምድሩ ሁሉም ተጠቅልሎ የሚያልፍበት፣ በጎ ሰው የሆኑ ሰዎችም በጎ ዋጋቸውን የሚቀበሉበት፣ ክፉ ሰዎችም ክፉ ፍዳቸውን የሚቀበሉበት የመጨረሻው የፍርድ ቀንም ይህ ዕለት ነው። 29 ነው። ስለዚህ 29 ማለት ብዙ ምስጢራት ያሉበት ዕለት ነው ማለት ነው። እንዲህ ከሆነ አምላካችን ወደዚህ ዓለም የተገለጠባት ዕለት እቺ ናት ብለናልና ወደዚህ ዓለም ከተገለጠባቸው ምክንያቶች መሰረታዊያኑ ሶስት ናቸው። እግዚአብሔር ወደዚህ ዓለም የመገለጡ ምስጢር የመጀመሪያው ለማስተማር ነው። ለምን ቢባል የሰው ልጆች መጀመሪያ የሞቱት በትምህርት ስለነበረ። ዲያብሎስ በእባብ ሥጋ ተሰውሮ ለአዳምና ለሔዋን የሐሰት ትምህርት አስተማረ። የሐሰትን ትምህርት በእውነት ትምህርት ለመመለስ እግዚአብሔር ሰው ሆኖ ማስተማር ጀመረ።
ልብ በሉ፣ አስተውሉ። ጸሎት የምታደርጉም አቁሙ። እንደዚህ አይነት ክርስትናም የለም፣ እንድታውቁ እንፈልጋለን። ትምህርት ሲሰጡ የሚጸልዩ ሰዎች እግዚአብሔር ጋር ይገዳደራሉ እንጂ እየጸለዩ አይደለም። ምክንያቱም መጸለይ እኛ ለእግዚአብሔር ማውራት ነው። መማር ደግሞ እግዚአብሔር ለእኛ ማውራት ነው። ታዲያ የእኛ ንግግር ይሻላል፣ የእግዚአብሔር ንግግር ይሻላል? ጎበዝ፣ ጸሎት ቀድሞ ነው ማለቅ ያለበት። በወንጌል ሰዓት ዳዊት ማነብነብ፣ በወንጌል ሰዓት ጸሎት መዘርጋት በእግዚአብሔር ዘንድ ራሱ እንደ ንቀት ይቆጠራል። ለምን? ቃለ እግዚአብሔር መማር እኮ እግዚአብሔር እየነገረኝ ነው ማለት እኮ ነው። ጸሎታችን መቅደም አለበት፣ መማራችን መከተል አለበት። ምክንያቱም መጀመሪያ ጸሎት እናቀርባለን። ምን ብለን? ጌታዬ ሆይ አድነኝ፣ ጠብቀኝ፣ ንብረቴን ባርክልኝ፣ ልጆቼን ጠብቅልኝ፣ ቤቴን ትዳሬን አስተካክልልኝ አልነው። ይሄ ጸሎት ነው። እግዚአብሔር ደግሞ ምን ብሎ ይመልሳል? እሺ አንተንም እንድጠብቅ፣ ትዳርህንም እንድጠብቅ፣ ልጆችህንም እንዳሳድግ፣ ቤትህን ንብረትህንም እንድባርክ አንተ ደግሞ እንዲህ አድርግ እያለ ነው ማለት ነው በወንጌል። አየህ፣ የሚጸልይ የማይማር ሰው ትዕቢተኛ ነው። ለምን? ብቻውን የሚለፈልፍ ሰው ይመስላል። መጸለይ ለእግዚአብሔር ማውራት ነው። መማር ግን እግዚአብሔር ለእኛ ማውራት ነው። አንዳንዶች ብቻ ይጸልያሉ አይማሩም። አንዳንዶች ይማራሉ አይጸልዩም። ሁለቱም ስህተተኞች ናቸው። የክርስትናው ትልቅ የውስጥ ምስጢር የሚገለጠው ስንጸልይ ስንማር ነው። ስንጸልይና ስንማር ሁለቱ መዋሃድ አለባቸው። ሁለቱ ካልተዋሃዱ ክርስትናው በራሱ ትክክል ላይመጣ ይችላል ማለት ነው። የሚጸልዩ ብቻ ከሆኑ ብቻቸውን ይለፈልፋሉ፣ የሚሰማቸው የለም። የሚማሩ ብቻ ከሆነ ደግሞ ይሰማሉ እንጂ አይተገብሩትም። የሚፈልጉትን መጠየቅ አለባቸው። የምንፈልገውንና የሚያስፈልገንን መጠየቅ ጸሎት ነው። መማር ደግሞ ይሄንን እንድሰጣችሁ ይሄን አድርጉ የሚለውን መልእክት መቀበል ነው። ከንጉስ መልእክት መቀበል ማለት እኮ ነው መማር ማለት። ይሄንን መሰረት አድርገን ነው መማር ያለብን። እና ተወዳጆች ሆይ ልብ ይሰለባል፣ ወደ ዓለምም ይጓዛል። እንዳይጓዝ ሰብሰብ አድርጉና ለቃሉ ቦታ ስጡ። ስለዚህ እንዳልኳችሁ እግዚአብሔር ወደዚህ ዓለም ከመጣባቸው ምክንያቶች የመጀመሪያ ስራው ምንድነው ካል ማስተማር ነው። ትምህርት የሰው ልጆችን አእምሮ ይወስናል። የመጀመሪያዎቹ የአዳምና የሔዋን ሕይወትም የተወሰነው በትምህርት ነው። ለ7 ዓመት ሲኖሩ እግዚአብሔር በሰጣቸው ትምህርት ነበር። ከዛ በኋላ የውድቀታቸው ምክንያትም የስሁት ትምህርት ወይም ሐሰተኛ ትምህርት ነበር። እግዚአብሔር ትሞታላችሁ ብሎ ነበረ። ዲያብሎስ ደግሞ አትሞቱም አምላክ ትሆናላችሁ የሚል ስብከት ሰበከ። ስለዚህ በዚህ ስብከት ምክንያት የወደቀውን የሰው ልጅ እንደገና መጠገን የፈለገው በስብከት ነው፣ በትምህርት ነው። ስለዚህ ከእመቤታችን ከድንግል ማርያም ስጋን ይነሳ ዘንድ የወደደው የሰው ልጆች ስጋ ለበስ ስለሆኑ፣ ስጋ ለበስ ለሆኑ ሰዎች ደግሞ መለኮታዊ በሆነ ባህሪ ቢናገር ለመስማት አቅሙም መጠኑም አይችሉምና ለዛ ነው ስጋ መልበስ የፈለገው። አሁን በመለኮታዊ አነጋገር ቢያስተምር ማን ይሰማዋል? ማንስ ይችለዋል? አይችለውም። ስለዚህ እግዚአብሔር ወደዚህ ዓለም ወርዶ በሰው አንደበት ሊናገር ተገባው። በማይስማማ ልደት ሊወለድ ተገባው። ከባህሪው ውጭ በሆነ ልደት ሊወለድ ተገባው። የባህሪው ልደት አይደለም፣ ይሄ የስጋ ልደት ነው። ለባህሪው የማይስማማ ነው። እግዚአብሔር ሰው ይሆን ዘንድ አይስማማምና ለዛ ነው ከባህሪው ውጭ በሆነ ልደት የተገለጠልን። ተገልጦ ምን አለ? የመጀመሪያ ስራው ማስተማር ሆነ። ይህ ቤተ ክርስቲያን የምትሰብከው ወንጌል ካህናት የፈጠሩት አይደለም፣ መምህራን የጀመሩት አይደለም፣ ከግለሰቦች የሚመጣ ፍልስፍና አይደለም፣ የነ ሶቅራጥስና የነ ዲዮጋንስ ፍልስፍና የተጫነበትም አይደለም። ሰማያዊ እግዚአብሔር የሰው ልጆች ወደ እሱ ይቀርቡ ዘንድ ያደረገው ትምህርት ነው። ፍጡራን ከፈጣሪያቸው ጋር ተጣልተው ስለነበረ የሚታረቁበት የእርቅ ሰነድ ወንጌል ተነገረ። የሚታረቁበት አስባችኋል? ሰውና እግዚአብሔር ስለተጣላ የተጣላው የሰው ልጅ ከእግዚአብሔር ጋር ይታረቅ ዘንድ መጀመሪያ ምክር መስማት አለበት ተባለ። ይህ ምክር ደግሞ ይህ ወንጌል ነው። ስለዚህ የመጀመሪያ ስራ ያደረገው ወንጌል ማስተማር ነው። ምክንያቱም በጆሮ ገብቶ የሚጎዳለ በጆሮ ገብቶ የሚጠቅማልና
በጆሮ ገብቶ የሚጎዳ ማለት በሔዋን ጆሮ የገባ የዲያብሎስ ንግግር ጎድቷታል። እሷን ብቻ ሳይሆን ዓለምን በሙሉ ጎድቶታል። የአንዲት እናት መበላሸት የልጆች ሁሉ መበላሸት እንደሚሆን ሁሉ፣ የአንድ አባት መበላሸት የልጆች ሁሉ መበላሸት እንደሚሆን ሁሉ፣ የቀደመው የአዳም ሕይወት ሲበላሽ የአዳም ልጆች በሙሉ ተበላሹ። የቀደመችው የሔዋን ሕይወት ሲበላሽ የሔዋን ልጆች በሙሉ ተበላሹ። በምን የገባ መዘዝ? በጆሮ የገባ መዘዝ። እንደገና ይህንን የሚሽር መልአኩ ቅዱስ ገብርኤል ተልኮ ለእመቤታችንም በጆሮ በኩል ነው መልእክት ያስተላለፈው። ብስራት በጆሮ በኩል ሆነ። ለእመቤታችን አምላክን እንደምትወልድ አበሰራት። በዓለም ውስጥ ተሰምቶ የማይታወቅ ድንቅ ነገር ሰማች እመቤታችን። የተቀደሱ ጆሮቿ እግዚአብሔር ሰው እንደሚሆንና ዓለምን እንደሚያድን ሰማ። የሔዋን ዕፀ በለስን መብላት ለዓለም ሁሉ መዘዝና መከራን አመጣ። የእመቤታችን ደግሞ እሺ ማለት ለዓለም ድህነትን ሁሉ አመጣ። ስለዚህ መልአኩ ቅዱስ ገብርኤልም ማብሰሩ ይህ የወንጌል ትምህርት ነበረ። በጆሮ የሚገባ ቃል አዳኝ ስለሆነ አሁንም የምንናገረው ትምህርት በእናንተ ጆሮ ውስጥ ገብቶ ልብን ሰርስሮ ወደ እግዚአብሔር የሚመልስ፣ ከዓለም ጋር የሚያጣላ፣ ከእግዚአብሔር ጋር የሚያስታርቅ ሕግ ነው የምናወራው እንጂ ተራና የሚሻር የሚጠፋ የሚቀር ነገር አይደለም የምናወራው። ነገ የምንገናኝ መሆናችንን ማሰብ አለባችሁ እንጂ እዚህ ቁመን ለብልበን የምንቀር አይደለም። ከእግዚአብሔር ጋር እንደገና እንሰለፋለን። በቀኙ ለመቆም የሚያበቃ ቃል ነው የምናወራው። ዓለምን የምናሸንፍበት ቃል፣ አላውያን ነገስታትን፣ መናፍቃን፣ ጳጳሳትን ጭምር የምናሸንፍበት ቃል ነው የምናወራው። ይህን ወገኖች ከእግዚአብሔር የሚለዩ ብዙ ነገሮች ስላሉ ከነዛ ነፃ ለመሆን የሰው አይምሮ በትምህርት መገንባት አለበት። ትምህርቱም ሰማያዊ፣ ምድራውያን ፈላስፎች የሚፈጥሩት ትምህርት አይደለም የምንሰጣችሁ፣ ተራ ነገር አይደለም። ስለዚህ ነው ክርስቶስ ራሱ ወደዚህ ዓለም መጥቶ የመጀመሪያ ስራ ያደረገው ማስተማር ነው። ይህ ያስተማረውን ቃል ነው አሁን የምናስተምረው፣ ሌላ አይደለም። ሁለተኛ ስራ ያደረገው ደግሞ አብነት መሆን ነው። ምክንያቱም በዓለም ላይ አብነት የሚሆን ሰው ጠፍቷልና፣ ሰው ስለጠፋ እግዚአብሔር ሰው ለመሆን ወደደ። ሰው ጠፋ። ይግረማችሁ። ሰው ሲጠፋ እግዚአብሔር ሰው ለመሆን ወደዚህ ዓለም መጣ። ወደማይገባው ዓለም ተገለጠ። እግዚአብሔርን የሚወስን ዓለም የለም። እግዚአብሔር በዚህ ኑር በዚህ ይቀመጥ የሚባል አይደለም። ዓለም በመሃል እጁ የሆነችለት ሕያወ ባህሪ ነው። በዘመናት ያሰብን እንደሆነ ስሌት የለውም። በቦታ ያሰብን እንደሆነ የሚወስነው የለውም። በቅድምና ያሰብነው እንደሆነ ቀዳሚ የለውም። በድህርና ያሰብነው እንደሆነ ዘላለማዊ ነው። ይህ እግዚአብሔር ግን በሰው ልጆች ዘመን መጠን ተወሰነ። በሰው ልጆች መጠን ይሄ በሆነበት ወቅት የሰው ልጆች የሚያዩትን አብነትን አደረገ። ስራ ሰራ ማለት ነው። ሁለተኛው በመስራት አሳየ፣ በማስተማር ብቻ አይደለም። ለዚህ ነው የሚያስተምሩ መምህራንም ራሳቸው አርአያ ሊሆኑ ይገባል። ስለ ፍቅረ ንዋይ የሚያስተምሩ መምህራን በገንዘብ ፍቅር ከተነደፉ ወንጌል በራሷ ውሸት ትሆናለች። ስለ ትህትና የሚያስተምሩ መምህራን ራሳቸውን ዝቅ ማድረግ ካልቻሉ ወንጌል ውሸት ትሆናለች። ስለ ዝሙት አስጸያፊነት የሚናገሩ ከዝሙት ጋር ተጋድለው ማሸነፍ አለባቸው። አለበለዚያ ወንጌል ውሸት ትሆናለች። ክርስቶስ ሲያስተምር በተግባርም ጭምር ነበረ። እናስተውል። ክርስቶስ የሚባለው የቃልም የተግባርም መምህር ነው። ለዛ ነው ራሱን ትሁት እንደሆነ የነገረን። ከኔ ተማሩ የሚለው ቃል አንደኛ በትምህርት የሰጠን ትምህርት እንድንወስድ ነው። ሁለተኛ ግን ራሱን ነው ማሳያ ያደረገው። እስመ የዋህ አነ አለ። በቃ እኔ የዋህ ነኝ አለ። እውነትም የዋህ ነው። እውነትም የዋህ ነው። ሰማይ ምድሩን የፈጠረ እንዴት በሰው ስጋ ይገለጣል? ይሄ የዋህነት ነው። የነገስታቱን ቤት በሚያምርና በሚያስጌጡ ነገሮች እንዲሰራ የፈቀደላቸው እንዴት በረት ላይ ይተኛል? እውነትም የዋህ ነው። ሄሮድስን የፈጠረ እንዴት በሄሮድስ ምክንያት ወደ ግብፅ ይሸሻል? እውነትም የዋህ ነው። ዮሐንስን የፈጠረ እንዴት በዮሐንስ እጅ ይጠመቃል? እውነትም የዋህ ነው። እውነትም የዋህ ነው። ሰይጣንንም የፈጠረ እሱ ነው። ክፋቱ በኋላ እሱ ያመጣው እንጂ በተፈጥሮ የእግዚአብሔር ገንዘቡ ነው ሰይጣን ራሱ። ክፋትን በራሱ ነው። እንደገና ሰይጣን ውዱቅ መባልን ያመጣው ራሱ ነው። ልክ ኃጢአተኞችን እኛንም የፈጠረን እግዚአብሔር ነው። ኃጢአት ግን የእግዚአብሔር እንዳልሆነ ሁሉ ዲያብሎስም የእግዚአብሔር ፍጥረት ነው። መጥፎ ስሜቱና ትዕቢቱ ሐሰተኝነቱ ግን ከእግዚአብሔር የተገኘ አይደለም። እጽዋት ከራሳቸው እንደሚያፈነዱ ዲያብሎስ ከራሱ ያፈነዳው ክፋት እና ወደዚህ ዓለም የመጣው በተግባር ለማሳየት ነበር። ታዲያ በገዳመ ቆሮንቶስ በዲያብሎስ ሲፈተን አስተውሉ፣ የዋህነት ነው ይሄ። ወንጌልን ለማስተማር ከደካማ ሰዎችና ከኃጥአን ከመጸባሃን ጋር ከቀራጮች ጋር ቁጭ ብሎ ይበላ ነበረ። ሰከራሞችን አልናቀም፣ ዘማውያንንም አልናቀም። ይገርማችኋል፣ ባለመድኃኒት ነውና በሽተኞችን አይንቅም። ስለዚህ ከበሽተኞቹ ጋር ተሳተፈ። ምን አለ? ምግብ በላ። የዋህነት ነው ይሄ፣ የዋህነት ነው። አስተውሉ። ቃሉ በተግባር የሚገለጽ ነው። እስመ ስምዐ ቃላቲሁ ምግባሩ ውእቱ፣ የቃሉ ምስክርነት ስራው ነው ይላል። የዓለም ብርሃን ነኝ ብሎ ብቻ ያስተማር አይደለም፣ ለዓለም መለኮታዊ ብርሃኑን ያበራ ነው እንጂ። እኔ ሕይወት ነኝ ብሎ ብቻ ያስተማር አይደለም፣ ዓለምን ያዳነ ነው እንጂ። አስባችኋል? ስለዚህ ነው የቃሉ ምስክርነት ምግባሩ ነውና በተግባርም ያሳየ የአብነት መምህር ነው። የአብነት መምህር ለክርስቲያኖች ሁሉ ፊት ለፊታቸው ላይ የሚመለከቱት ማንኛውንም ሕይወታቸውን የሚመዝኑበት የሰብእና መመዘኛ የመልካምነት መመዘኛ ክርስቶስ ነው። በዛ ነው ወደ ክርስቶስ ነው የምንመለከተው። እንዲህ ስናደርግ ነው ተግባሩን የምንወስደው። ስለዚህ በተግባር ለማስተማር ነው የወረደው። ምክንያቱም የሰው ልጆች በመጀመሪያ ሕይወታቸው አርአያ ሆኖ የሚያሳይ አልነበረም። ሕግ ብቻ ነው የተሰጣቸው። ያንን ሕግ መፈጸም ባለመቻላቸው ወድቀዋል። ስለዚህ እግዚአብሔር ሰው ሆነና ሕግ በመፈጸም አስተማሪ ሆነ። ሕግ በመፈጸም አብነት ሆነ፣ አርአያ ሆነ። ሕግ በመፈጸም አስተውሉ። ስለዚህ ሕግ ፈጽሞ አርአያ ለመሆን ለዚህ ነው ሐዋርያው ቅዱስ ዮሐንስም በክርስቶስ አምናለሁ የሚል ክርስቶስ እንደሄደ ሊሄድ ይገባል የሚል መልእክት ያስተላልፍልናል። አምናለሁ የሚል ካለ እንደሱ ሊሆን ይገባል አለ። እንደማን? እንደ ክርስቶስ ሊሆን ይገባል በማለት ያስተላልፈን ተግባራዊ ማሳያችን ስለሆነ ነው። ተግባራዊ ማሳያችን ውሃ ልክ ነው። የሰብእና ውሃ ልክ፣ የበጎነት፣ የደግነት፣ የፍቅር ውሃ ልክ ነው ክርስቶስ። ይህንን ነው ያስተማረን። ተግባር ይህን ሊያደርግ ነበር የመጣው። ሶስተኛውን የመጨረሻው ሰው የሆነበት ምክንያት ለዓለም ሙቶ የዓለምን ሞት ሽሮ ዓለምን ለማዳን ይሄ መደምደሚያ ስራው አደረገ። አስተማረ፣ አሳየ፣ ሞተ። ፍቅር ምን ያህል ሊያስከፍል የሚችለውን ዋጋ አሳየ። ፍቅር ፍቅር ተብሎ የሚጠራ ብቻ ሳይሆን ዋጋ የሚከፈልበት መሆኑን በተግባር አሳየ። ስለዚህም ከተግባሩ ጋር አብሮ የሚገባ ነው። ዓለምን የሚያድንበት ስራው የመጨረሻው መስቀል ተሸክሞ በነበረበት መስቀሉ ላይ ደግሞ ተቸንክሮ መሞት ነበር። በዚህ ነበር ዓለምን ወደ ራሱ የሳበው። እምድኅረ ተለዓልኩ እስሕብ፣ እምድኅረ ተለዓልኩ እምድር እስሕብ ኩሎ ኀቤየ፣ ከምድር ከፍ ብዬ በተሰቀልኩ ጊዜ ሁሉን ወደ እኔ እስባለሁ አለ። መስቀል ላይ ከፍ ያለን እጁንም የዘረጋ እኛን ለመጥራት ነው። ወደ እሱ እቅፍ ሊያስገባን ሊጠራን መስቀል ላይ ወጣ። በሌላ መከራ ለምን አልሞተም? ወደ ገደል አልተወረወረም፣ ባህርም አልጠለቀም፣ አሸዋም ውስጥ አልወደቀም፣ አልተቀበረም። በመስቀል ላይ ሞተ። እጁን ዘርግቶ መሞቱ እኛን ከዓለም አጽናፍ ለመጥራት ነበረ። በኢየሩሳሌም በቀራንዮ መስቀል ላይ የተዘረጋ እጅ ኢትዮጵያውያንን ሳይቀር ይጠራ ነበር። ዓለምን የፈጠሩ እጆች በመስቀል ላይ ተቸንክረዋልና ዓለምን በሙሉ ይጠራሉ። ዓለምን ሲጠሩ ግን በችንካር ሁነው ነው። ለምን? የተጠራን እኛ መከራውን እንድናስብ፣ ለምን? ለሌሎች ዋጋ መክፈልን እንድንማር ይህ ነበር። ይሄን ዓለም የፈጠረ እጅ ተቸነከረ አልኳችሁ። ወዮ ለዚህ አንክሮ ይገባል። ተራ እጅ አይደለም የምነግራችሁ፣ ተራ እጅ አይደለም፣ የሌቦች እጅ አይደለም። ዓለምን የፈጠረ እጅ ነው። እውነት ነው። ሰርቆ እጁ ቢቸነከር ፍዳው ነው፣ ልክ ነው ሊባል ይችል ነበር። አያችሁ፣ ግን አይደለም። ሰርቆ ቀምቶ አይደለም። ንጹሕ እጅ ነው የተቸነከረው። አፉ ምረረ ሐሞትን ቀመሰ። የሚሰክርበት መጠጥ ጠጥቶበት አይደለም፣ ወይም ውሸት ተናግሮበት አይደለም። ዓለምን የሚዋጅ ቃል የሚናገር አፍ መረረ ሐሞትን ጠጣ፣ ጣፋጭ የሆነውን ደሙን ግን ለኛ አጠጣ። ይህን ውለታ እንድናስብ ነው። እና ሰው የሆነባቸው ምክንያቶች ብዙ ቢሆኑም የመጨረሻው ድምዳሜው ግን ዓለምን የሚዋጅበት ሞቱን የሚፈጽመው በስጋ ስለሆነ ነው። ስጋ የሌለው ነውና አምላክ ያለ ስጋ መሞት ስለማይቻል ነው። የለም።
ስጋ ባለበት ነው የምንሞተው። ስለዚህ ክርስቶስም ስጋን ለበሰ፣ አምላክም ከሰው ጋር ይኸው የሰውን ባህሪ ተዋሃደ። ይህንን ተዋህዶ አንደበቱ ሲናገር እንሰማው ዘንድ ወደዚህ ዓለም ተገለጠ። ታዲያ አሁን የምንናገራት የወንጌል ቃል በዚህ በቅዱስ አንደበት የተነገረች ቃል ናት። በክርስቶስ አንደበት ብርሃን ይሁን ብሎ በተናገረበት አንደበት፣ አስተውሉ። በቃሉ ሁሉን የሚሰራ አምላክ ነውና ለይኩን ብርሃን ብሎ ቢናገር ብርሃን ይሆናል። ለይትጋባእ ማይ ውስተ ምዕላዲሁ፣ ውሃው ወደ መሰብሰቢያው ይሰብሰብ ይከፈል ባለ ጊዜ ተደረገ። ስለዚህ በቃሉ ሁሉን የሚያደርግ እግዚአብሔር ወንጌልን ደግሞ በስጋ አንደበት ተናገራት። ታዲያ አሁን ወደ አነሳነው ወንጌል ስንመጣ የዘገበልን ቅዱስ ማቴዎስ ሲሆን የተናገረልን ደግሞ ሰማያትና ምድር የማይችሉት እርሱ እግዚአብሔር በስጋ ተገልጦ ነው። አስተውሉ። የምንሰማው ቃል የሰከራሞች ቃል አይደለም። የምንሰማው ቃል የሐሰተኞች የፖለቲከኞች ቃል አይደለም። ታዲያ ሲናገር ሕዝብ ሁሉ ይከተለው ነበርና ሕዝቡን የሚለይበት ንግግር አስተላለፈ። ንጉሥ ነውና ወደ ንጉሥ ሁሉም ቢቀርብ ለእውነት የማይቀርብ እንደሚኖር ይታወቃል። አንዳንዱ ሌባ ሆኖ ይከተላል። አንዳንዱ አጭበርባሪ ነው። አንዳንዱ ውሸተኛ ነው። አንዳንዱ ትዕቢተኛ ነው። አንዳንዱ ነገረኛ ሴረኛ ነው። አንዳንዱ የተንኮል ሰው ነው። ይህ ሁሉ ማንን ይከተላል? መንግስትን ይከተላል። ይህ ሁሉ ንጉስን ይከተላል። ግን ማጽዳት ያስፈልጋል። ስለዚህ ክርስቶስ ምን ብሎ ተናገረ? ሁሉም ይከተለው ነበር። አምስት ገበያ ያህል ሰው ይከተላል ነው የሚለው። ከዚህ ሁሉ ግን ዓላማቸው ልዩ ልዩ ነው። ስሜታቸው፣ ፍላጎታቸው ልዩ ነው። አሁን እዚህ ያለነው ሁላችንም ስሜታችን ልዩ ሊሆን እንደሚችል የታወቀ ነው። ፍላጎታችንም በተመሳሳይ። ክርስቶስ ሲያስተምር ከላይ የወረደው መለኮት ስጋን ተዋህዶ ሲያስተምር ብዙ ሰዎች ይከተላሉ። ግን እንደ ቁጥራቸው ነበር ስሜታቸው፣ እንደ ቁጥራቸው ነበር ፍላጎታቸው። የአንዳንዶቹ ፍላጎት ምን ነበረ? መልክ ማየት። አያችሁ፣ ፍላጎታቸው በቃ ማየት እንፈልጋለን። ምክንያቱም ይሤኒ ላህዩ እምውሉደ እጓለ እመሕያው፣ ከሰው ልጆች ይልቅ ያምራል ይል ነበርና ደም ግባቱን ለማየት ብቻ የሚከተሉ ሰዎች ነበሩ። አስባችኋል? በጣም ያምራል ብለው ማለት ነው። አንዳንዶቹ ደግሞ ሲናገር ይጣፍጣል ብለው ይከተሉ ነበረ። ዝም ብሎ ጣፋጭ ንግግር ለመስማት ብቻ፣ ሌላ መልእክት ሳይኖሩ ፍላጎታቸውን እዩት። አንዳንዶቹ ደግሞ እንጀራ ያበረክታል እንበላለን ብለው ይሄዱ ነበረ። አሁን የብዙዎች ቤተ ክርስቲያን ውስጥ የማገልገል ስሜትም ይህንን የተከተለ እየሆነ እናገኘዋለን። አንዳንዶች ደሞዝ ለማግኘት ቤተ ክርስቲያን የሚገቡ ሰዎች አሉ። ቤተ ክርስቲያን ደሞዝ አትክፈል አይደለም፣ ቅጥረኛ አድርጋ ግን አትከፍልም፣ ባለቤት አድርጋ ነው የምትከፍል። ይሄ ስሜት በአገልጋዮቻችን ሳይቀር የሚታይ ነው። ቤተ ክርስቲያንን የምበላውን እስካገኘው ድረስ ነው። ሌላ የተሻለ ካገኘው እወጣለሁ ብሎ የሚያስብ ለመዳን ሀሳብ የሌለው አገልጋይ ሳይቀር ይፈጠርባታል በዚች ቤተ ክርስቲያን፣ በተለይም ባለንበት ዘመን። በተለይም ቅዳሴ ለመብል ይሆናል። እግዚአብሔርን ማገልገል ለመብል ተብሎ ስሌት ይሰራል? አይሰራም፣ አይሰራም። መታወቅ አለበት ይሄ። እና ለፍላጎታቸው ይከተሉ ነበር ያልኳቸው እንጀራ ያበረክታል ሲባል ሰምተው በቃ እንበላለን ብለው የሚሄዱ ነበሩ። አንዳንዶች ደግሞ ከመንግስታት ጋር ተነጋግረው በቃ ፖለቲካ ለማስያዝ፣ በቃ እንዲህ ብሎ ተናግሯል ብለው ውሸት ተናግረው ለማስያዝ የሚቆሙ ነበሩ። አቤት! አሁንም በዚህ ዘመን ቤተክርስቲያን የሚገኙ እኩሌቶቹ ለመዳን ሲሆን፣ እኩሌቶቹ ግን ለፖለቲካ ፍጆታ ይመጣሉ። ጸልየው ለመዳን አይደለም፣ ምን አለች ቤተ ክርስቲያን ብለው ለማጋጨት የሚመጡ ሰዎች አሉ። አንተ ሞኝ፣ ዘላለማዊን ሕይወት ረስተህ ለምድራዊ ነገር ተገዝተህ ቤተ ክርስቲያን እንዲህ ብትል እንዲህ ብዬ ከሳታለሁ ብለህ እንዲህ ሆነህ እንዲህ ከዘላለም ቤት ትወጣለህ። ያንዳንዱ ሞኝነት ይሄ ነው። አስባችኋል? የሚጸድቁበትን የሚድኑበትን መከተል ሲገባቸው ተራ ወሬ ሰምተው ያንን አስፋፍተው ከሰው ጋር ለማጣላት እዚህ የሚመጡ ሰዎች አሉ። ያኔ ክርስቶስንም ለማስያዝ እንዲህ አይነት ሰዎች ይመላለሱ ነበረ። አያችሁ፣ እኩሉ ለዚህ። አንዳንዶቹ ደግሞ ታማሚ ሆነው ይፈውሳል አሉ ብለው ሊፈወሱ ይሄዱ ነበረ። የስጋ በሽታ ለማራቅ ለመፈወስ ማለት ነው። ተመልከቱ። አንዳንዶቹ ደግሞ የሚናገረው ቃል እውነተኛ የእግዚአብሔር ቃል ነው፣ ስለዚህ ሰምተን መዳን አለብን ብለው የሚሄዱ ነበሩ። ስለዚህ የመጨረሻዎቹ ነበሩ መሰረታዊ ዓላማ ያላቸው። የሚገርማቸው ከሁሉ ለምን ለዘላለም ድነት እንበቃለን ብለው ሰምተው ይሄዳሉ ማለት ነው። ሰምተን ለዘላለም ድነት እንበቃለን። ይሄ ነው ትልቅነት። ይሄ ነው እውነተኛ ሰብእና። ከእንስሳዊ ጠባይ መውጣት ማለት ይሄ ነው። እንስሳዊ ጠባይ ከሆድ አያልፍም።
ከተራ ነገር አያልፍም። ሰብአዊ ጠባይ ማለት ግን ለዘላለም ሕይወት ራስን ማዘጋጀት ነው። ስለዚህ እኩሌቶቹ የመጨረሻዎቹ ምን ነበሩ የሚያስቡት? የሚያስተምረው እውነተኛ ትምህርት ነው። ስለዚህ ነፍሳችንን እናድን ብለው የሚከተሉ ነበሩ። ይህን ሁሉ ማን ያውቃል? እሱ ያውቃል። እስመ ኢይፈቅድ ይንግርዎ ግዕዞ ለሰብእ፣ የሰውን ፍላጎት ምን እንደሆነ፣ የሰውን የውስጥ ስሜት ምን እንደሆነ ሊነግሩት አይሻም። እግዚአብሔር ያውቃል። ይህን ሁሉ ስለሚያውቅ አሁን የሚከተለውን መልእክት አስተላለፈ። የሚገርም ለይቶ ለይቶ የሚጥል ማለት ነው። ተቀመጠ ይለናል። ደቀ መዛሙርቱም ወደ እርሱ ቀረቡ ይለናል። የሚገርም እኮ ነው። አፉንም ከፍቶ ገልጦ አስተማራቸው ይልና ያስተማረውን በዝርዝር ያስቀምጣል። ምን ብሎ አስተማረ? አንደኛ ምን አላቸው? ብፁዓን ነዳያን በመንፈስ። የሚገርም ንግግር። ብፁዓን ነዳያን በመንፈስ አለ። እስመ ሎሙ ይእቲ መንግሥተ ሰማያት። ተመልከቱ፣ አሁን ከኛ የሚጠበቀውንም በኋላ ደግሞ ብናደርግ የሚገኘውንም ውጤት ያስቀምጣል። ዝርዝር ሙሉ የወንጌሉን ሐሳብ የተሸከመ ነው ይህ ሐሳብ። በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና ይላል። ዋጋው አያችሁ፣ ነዳያን የሆኑ ሲል እኛ የምናደርገው ነው። መንግሥተ ሰማይ የእነርሱ ናት ሲል አጸፋው ነው። ስለዚህ በመንፈስ ድሆች ነን የሚሉ ሰዎች ብፁዓን ናቸው አለ። ለምን ሲባል ደግሞ መንግሥተ ሰማይ የእነርሱ ናትና አለ። ይሄ ለሁሉ የሚቻል አይደለም። አስተውሉ። የሚቻል አይደለም የምለው አናደርግም ስለሚሉ እንጂ ቢያደርጉ ግን የሚቻል ነው። ምን ማለት ነው? በመንፈስ ድሆች ነን የሚሉ ብፁዓን ናቸው ማለት በሕሊናቸው ውስጥና በአእምሯቸው እግዚአብሔር እንዳለ የሚያምኑና የሚያመልኩ ሰዎች በራሳቸው አዋቂ ነን፣ ባለጸጋ ነን፣ ባለስልጣን ነን ብለው የማያስቡ፣ ስልጣን ቢኖራቸውም እኔ የሚስማማኝ ባርነት ነበር፣ ስልጣንማ የእግዚአብሔር ነው የሚሉ ብፁዓን ናቸው። በመንፈስ ድሆች ማለት ይሄ ነው። ሀብት ሲኖራቸው ሀብትማ የእግዚአብሔር ነው፣ ለእኔማ የሚስማማኝ ድህነት ነው የሚሉ ብፁዓን ናቸው። እውቀት ሲኖራቸው እውቀትማ የእግዚአብሔር ነው፣ ለእኔማ የሚስማማኝ ድንቁርና ነው ብለው ራሳቸውን ዝቅ የሚያደርጉ ብፁዓን ናቸው። በመንፈስ ማለት በሚታይ ስጋ ውስጥ የማይታይ መንፈስ ይመራናል። ስለዚህ በዛ በምንመራበት መንፈሳችን ከተቀደስን እግዚአብሔር ብፁዓን ብሎ ይጠራናል ማለት ነው። ምክንያቱም እንደኛ ተክለ ቁመናን አይቶ የሚለካ አይደለም እግዚአብሔር። እንደኛ ቀይ መልክ፣ ጥቁር፣ ረጅም፣ አጭር ብሎ አይደለም፣ ወፍራም ቀጭን ብሎ አይደለም የሚለካው እግዚአብሔር። በመንፈሳችን ነው የሚለካን። በውስጣችን ባለ አይምሮ ነው የሚለካን። ይህንን አይምሮ ነው ማበላሸት የሚፈልጉት አጋንንት ደግሞ። ይህንን መንፈስ ነው የሚያቆሽሹት። ምን ብለው? ሀብት ያለው በሀብቱ እንዲመካ ያደርጉታል። መመካት የመንፈስ ነው። በውስጥ መንፈሱ ሲመካ ከእግዚአብሔር ይለያል። አያችሁ፣ በስልጣኑ መመካት ከመንፈስ ይመጣል። ከውስጥ ካለ መንፈሱ የተነሳ በስልጣኑ ሲመካ ከእግዚአብሔር ይለያል። ስልጣን የሰጠውን ይረሳል። እውቀት ሲኖር በእውቀቱ ሲመካ በመንፈሱ ነው የሚመካው። ስለዚህ በመንፈሱ የማይመካ ሰው ብፁዕ ነው አለ። ለምን ሲባል ደግሞ መንግሥተ ሰማያት የእነርሱ ናታ። ከዚህ በላይ ብፅዕና አለ? መንግሥተ ሰማይ ያንተ ከመሆን በላይ ምን ሀብት አለ? ምን ስልጣን አለ? ምንስ ደረጃ አለ? መንግሥተ ሰማይን ከማግኘት የሚበልጥ ደረጃ ምንድን ነው? ልታሳዩ ትችላላችሁ። ዓለምን መግዛት እሱ ከመንግሥተ ሰማይ ጋር አይስተካከልም። የትኛውንም የስልጣን ደረጃ ብንቆናጠጥ እንደ መንግሥተ ሰማይ ያለ ስልጣን ግን አናገኝም። አያችሁ፣ ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌሉ አሁንም እንዲህ ብሎ የነገረን፣ ሰው ዓለምን ሁሉ ቢገዛ ቢነዳ በነፍሱ ከተጎዳ ምን ይጠቅመዋል አለ። አያችሁ፣ በነፍሱ ከተጎዳ ምን ይጠቅመዋል? እገሌ ጀግና ነው፣ እገሌ ሀብታም ነው፣ እገሌ ባለስልጣን ነው፣ እገሌ ጥሩ ወታደር ነው መባሉ ምን ይጠቅመዋል? ለምን? በነፍሱ ከተጎዳ። አስተውላችኋል? ስለዚህ የመጀመሪያ ቃል ያደረገው በመንፈስ ድሆች የሆኑ ድሆች የሆኑ ብፁዓን ናቸው አለ። ዝቅ አለ። እንደገና ምን አለ መሰላችሁ? በጣም ይገርማችኋል። ብፁዓን እለ ይላህው ይእዜ፣ ዛሬ የሚያለቅሱ ሰዎች ብፁዓን ናቸው መጽናናትን ያገኛሉና ይላል አጸፋው። ዛሬ ምን የሚሉ ዛሬ የሚያለቅሱ፣ ልቅሶ ቢያንስ መሰረታዊ የተፈቀደ ልቅሶ አለ፣ ያልተፈቀደ ልቅሶ አለ።
ይህ ማለት የተፈቀደ ልቅሶ በዚህ አሁን በሚናገረው በወንጌሉ ቃል መሰረት ስለ ኃጢአቱ የሚያለቅስ ብፁዕ ነው። እኔ እንደዚህ ነኝ ብሎ ኃጢአቱን እያነሳ ከእግዚአብሔር ጋር እየተነጋገረ እኔ እንዴት ነው በመንግስትህ የምገለጠው፣ በኋላ ስትመጣ በየትኛው ነው የምቆመው እያለ የሚያለቅስ ብፁዕ ነው። ምክንያቱም ምንድን ነው አለ? መጽናናትን ያገኛል አለ። በኋላ ማልቀስ የለም ማለት ነው። አሁን ካላለቀሰ ግን በኋላ የግድ ማልቀስ ይኖርበታል። ምክንያቱም ሰው በሁለቱ ዓለማት ወይ በዚህ ዓለም ወይ በወዲያኛው ዓለም ያለቅሳል። የግድ ነው ይሄ። በዚህ ዓለም ያለቀሱ በወዲያኛው ዓለም መጽናናትን ያገኛሉ። በዚህ ዓለም የሳቁና የጨፈሩ በወዲያኛው ዓለም ልቅሶ ይጠብቃቸዋል ማለት ነው ወዳጆች። በየትኛው ልቅሶ ብንጨርስ ይቻላል? በማያልቀው ዘመን ከማልቀስ በሚያልቀው ዘመን ማልቀስ አይሻልም? ስለዚህ ነው አሁን የሚያለቅሱ አለ ብፁዓን ናቸው አለ። ለምን? ይሄ ልቅሶ ያልፋል፣ በኋላ መጽናናት ያገኛሉ አለ። ስለዚህ ነው አሁን ስንቱ ነው እንደ በእውነቱ ለነፍሱ አስቦ የሚያለቅሰው? ገንዘብ ሲያጣ፣ ንብረት ሲወድምበት፣ ቤት ሲቃጠልበት፣ እንዲህ ሲሆን ብቻ እኮ ነው ልቅሶ ይመጣል። ይሄ ያልተገባ ልቅሶ ነው። ዘመድ ሲሞትብን ነው የምናለቅሰው። ይሄ አይደለም። የልቅሶ መሰረታዊ ትርጉሙ አልገባንም ማለት ነው። አንድ ሰው ሲሞት አብዝቶ የሚያለቅሱ ሰዎች እንዲያውም ከክርስትና ሕግ ውጭ ናቸው። እግዚአብሔርን አያምኑትም ማለት ነው። ለምን? ወዴት እንደሄደ አያምኑም ማለት እኮ ነው። ያው በኖ ጠፍቶ የቀረ ነው የሚመስላቸው ማለት ነው። እንደ እናንተ ለምን ሞኞች ትሆናላችሁ? ሰው እኮ ሞተ ማለት ወደ እግዚአብሔር ሄደ ነው። ጥሩ፣ ወደ እግዚአብሔር ለሄደ ይለቀሳል ወይስ በዚህ ዓለም ለሚኖር ይለቀሳል? ለማን ማልቀስ እንደሚገባን እንኳን አናውቅም። አሁን በሕይወታቸው ሳሉ ለሚጨማለቁ ሰዎች እንኳን አናለቅስም። በኃጢአት ተዘፍቀው የንስሐ ሕይወት እንኳን ለሌላቸው ሰዎች አናለቅስም። ግን በሞት ወደ እግዚአብሔር ለተወሰደው ግን አብዝተን አምርረን እናለቅሳለን። ወዳጆቼ፣ ሞትን የምንረዳው በክርስትና መነጽር አይደለም ማለት ነው ይህ ከሆነ። ስለዚህ ነው አብዝተው የሚያለቅሱ ሰዎች በእንደዚህ አይነት ተራ ነገር ይሆንባቸዋል። እግዚአብሔርን መንግስቱን እንዲሰጠን ነው የምናለቅሰው። የሞተውን ከወንድማችን ዘመዳችን ወደ እግዚአብሔር መንግስት እንዲገባ ነው ልቅሶ የሚጠበቅብን እንጂ ከኛ ስለተለየ የምናለቅስ ከሆነ ስህተተኞች ነን፣ ስህተተኞች ነን። ይሄ ራሱ። ስለዚህ የሚያለቅሱ ብፁዓን ናቸው ማለት በነፍሳቸው ጉዳይ ቅጣት እንደሚመጣ አስበው የሚያለቅሱ ወይም ደግሞ ሰማዕታትን ግፋቸውን እያሰቡ ያለ ኃጢአታቸው የተገረፉ የቆሰሉ አሉና የእነሱን ግፍ እያሰቡ የሚያለቅሱ ብፁዓን ናቸው። ስለ ቅዱሳን ተጋድሎ ሲነገር የሚያለቅሱ ብፁዓን ናቸው። ስለ እመቤታችን ስደት መከራና እንግልት ሲነገራቸው የሚያለቅሱ ብፁዓን ናቸው። ክርስቶስ በመስቀል ላይ ተሰቀለ የሚለውን ትምህርት ሰምተው ዓለምን ልታድን አንተ ተሰቀልክ ብለው የሚያለቅሱ ብፁዓን ናቸው። ለምን? መጽናናትን ያገኛሉና ይለናል ወዳጆች፣ መጽናናትን ያገኛሉና። ይህ ማለት በወዲያኛው ዓለም ማልቀስ የሚባል አይጠብቃቸውም ማለት ነው። ይሄ ነው። ሌላኛው ይቀጥልና ብፁዓን የዋሃን እስመ እሙንቱ ይወርስዋ ለምድር። ሶስተኛው ምን የሚል ቃል አለ መሰላችሁ ወዳጆች? የዋሆች ብፁዓን ናቸው ምድርን ይወርሳሉና ይለናል። አሁን የንጉሱን መልእክት እየሰማችሁ ነው። በደንብ አድምጡ። የዋሆች ብፁዓን ናቸው ይለናል። አሁን ውስጣዊ መንፈሳችሁን ፈትሹ። የዋህ ነኝ ወይስ አይደለሁም? የዋሆች ብፁዓን ናቸው ነው የሚለን። እንዲህ በቀላል ነገር የተነገረ አይምሰላችሁ ወንጌል። የዋሆች ብፁዓን ናቸው እነሱ ምድርን ይወርሳሉና ይላል። ምድር ብሎ የሚጠራው ይሄን ዓለም እንዳይመስላችሁ። ይሄን ዓለም አረማውያንም ይወርሳሉ፣ ችግር የለውም። እስመ ለዝ ዓለም ገብሮ ለኩሉ፣ ይህን ዓለም ለሁሉ ፈጥሮታል። በቃ ይሄ ነው። ይጽደቅም ይኮነን በዚህ ዓለም ላይ ሁሉም ሀብት እንዲኖረው፣ ንብረት እንዲኖረው፣ ጤና እንዲኖረው እግዚአብሔር የመግበቱ ስራ ነው። ይሄ ክረምቱን በጋውን ያፈራርቃል ለሁሉም። የጽድቃችን ምክንያት አይደለም ይሄ። እናስተውል። የዋሆች ብፁዓን ናቸው ምድርን ይወርሳሉ ማለት መንግስተ ሰማይ ናት ምድር የተባለችዋ። ለምን ምድር ተባለች? በዚህ ምድር በሰራነው ጽድቅ ነው የምትወረሰው። በዚህ ምድር ላይ ክርስቶስ በሰራው ስራ ነዋ የምንወርሳት። ያንን ሰርተን አስተውሉ። ምድር ላይ በምንሰራቸው ስራዎች የምትወረስ ስለሆነች ወይም ምድራውያን የሆንኛ ነገ ላይ ሰማያዊን ሐሳብ የምናስብ በመሆናችን ልኬት ተለክቶ የሚሰጥ ስለሆነ ስለዚህ ምድር ተባለች መንግስተ ሰማያት። የዋሆች ናቸው ግን የሚወርሷት። ምን ማለት ነው? የዋሆች ይወርሳሉ ማለት የዋህ ማለት በህይወቱ ሲኖር እውቀት ያለው ግን የዋሃት ያለው ነው፣ ሞኝ አይደለም። ብዙ ሰዎች የዋህ የሚባለውን ሞኝ አድርገው ይተረጉሙታል። አይደለም። ክርስቶስ ሲያስተምር በማቴዎስ 10 ላይ ወደ ተኩላዎች እልካቸዋለሁ፣ እንደ በጎች በተኩላዎች ዘንድ እልካቸዋለሁ። ስለዚህ እንደ እባብ ልባሞች እንደ ርግብ የዋሆች ሁኑ ይለናል። እንደ እባብ ልባሞች ማለት አስተዋዮች ሁኑ፣ እንደ ርግብ የዋሆች ሁኑ ማለት ደግሞ አውቀናል ብላችሁ ተንኮል አትጨምሩ፣ ከተንኮል ነፃ ሁናችሁ ግን አስተዋዮች ሁኑ። የዋህነትና ጥበብ ሲዋሃዱ ሰውየውን አስተዋይ ያደርጉታል። ጥበበኛ ብቻ ከሆነ ተንኮለኛ ይባላል። የዋህ ብቻ ከሆነ ደግሞ ሞኝ ይባላል ማለት ነው። ስለዚህ አንድ ክርስቲያን ጥበብ ያስፈልገዋል፣ የዋህነት ያስፈልገዋል። ሁለቱ ይዋሃዱለታል ማለት ነው። የዋህነትና ጥበብ በጣም ተቃራኒ ናቸው ስናያቸው። የዋህ ማለት ዝምታ ነው። ጥበብ ማለት ደግሞ የመናገር ጥበብ ሁሉ ያለው ነው። የዋህነት ማለት የማያውቅ መምሰል ነው። ጥበብ ማለት ደግሞ ማወቅ ነው። ስለዚህ ማወቅና አለማወቅ የሚመስሉ እውነቶች ናቸው አሁን ተዋህዶ ያሉት። ይህ ማለት ጠላት ማን እንደሆነ ታውቃለህ። ነገር ግን እየጠላህ እንኳን ያን ሰው የግድ በየዋህነት ትወዳለህ። አየህ፣ የዋህነት ለምን ይጠቅማል? ጥበብህን ያቀዘቅዘዋል ማለት ነው። ጥበብ ለምን ይጠቅማል? የዋህነትን ከፍ ያደርገዋል ማለት ነው። ስለዚህ ነው የዋሆች ምድርን ይወርሳሉ። ተመልከቱ፣ ብፁዓን ናቸው ተባሉ። የዋህነት ሶስት ደረጃዎች ይኖሩታል። ለምሳሌ የዋህ የመጀመሪያው ሰዎች ቢቀየሙትም ቢሰድቡትም ይሰማል፣ ውስጡ ይሰማዋል፣ ግን ባለመናገር ራሱን ይጠብቃል። ይህ የዋህነት ነው። አየህ፣ ጥበቡ እንዲጠብቅ ያደርገዋል። ተመልከቱ፣ ጥበቡ እንዲያውቅ ያደርገዋል። መጥፎ ነገሮችን ለይቶ ያውቃል። የዋህነቱ ደግሞ ራሱን እንዲጠብቅ ያደርገዋል። ስለዚህ የመጀመሪያው የዋህነት የሚባለው ውስጡ እየተሰማው ነገር ግን በውጩ የማይናገር የማይገልጽ ሰው ይሄ የዋህ ይባላል። አንደኛ ደረጃ ነው ይሄ። ውስጡ ግን ይሰማዋል፣ ይቀጣጠላል፣ ይናደዳል። ግን አይ እሱ እንደተናገረ እኔ እንዴት አድርጌ በቃ ለእግዚአብሔር ብዬ እተዋለሁ። ይሄ የዋህነት ነው። ውስጡ ግን ደረጃው ገና ስለሆነ ይናደዳል። እየተናደደም ግን አፉን ይጠብቃል። አንድ ደረጃ ነው። ሁለተኛው ደረጃ ግን ሲሰድቡትም መጥፎ ነገር ስሜታዊ የሚያደርጉ ነገሮች ራሱ በሱ ላይ ቢያመጡበትም እንኳ ውስጡ ሳይቀር ጸጥ ይላል ማለት ነው። አየው፣ ደረጃው ወደ ውስጥ አደገ ማለት ነው። የክርስትና እድገቱ ወደ ውስጥ ነው፣ ወደ ውጭ አይደለም። ወደ ውስጥ ያድጋል ማለት ነው። በልቡ ውስጥ ባለ ሕሊናውም ጸጥ ያለ ይሆናል። አይ ይሄ የሚናገሩት ነገር እኮ እኔን አይጎዳኝም ብሎ ያውቃል ማለት ነው። እኔን አይጎዳኝም፣ ምክንያቱም የበለጠ ፍሬያማ ነው የሚያደርገኝ ብሎ ያምናል ማለት ነው። እንደገና ሶስተኛው ደረጃ ግን በሱ ላይ መጥፎ ነገር በሚያደርጉ ሰዎች ላይ እኔን እንዲህ አደረጉ ብሎ ሳይሆን የሚያዝን እኔ የነሱ ኃጢአት ለመስራታቸው ምክንያት ሆንኩ ብሎ ያዝናል። የዋህነት ማለት ይሄ ነው። ራሱ እየተጎዳ ነገር ግን ሌሎች በሚጎዱ ሰዎች ላይ ነው የሚያዝነው። ምን ብሎ አይ መንግስተ ሰማያትን ባያውቋት ምረረ ገሃነምን ባይረዷት ነው ብሎ ያዝንላቸዋል ማለት ነው። ለምሳሌ ሲሰደብ ተሰዳቢው አይደለም የሚኮነነው፣ ሰዳቢው ነው። ተሰዳቢማ ተጠቃሚ ነው። ይሄንን ጥቅም ያውቃል። የዋህነት ያለው ግን በጥበብ ያለ ሰው ማለት ነው። ስለዚህ ነው የዋሆች ምድርን ይወርሳሉ ያለው። እንደገና አራተኛው ደረጃ ምን ይላል? የሚራቡ የሚጠሙ ስለ ጽድቅ ብለው የሚራቡ የሚጠሙ ብፁዓን ናቸው ይጠግባሉና ይላል። ይሄ መለያ ነው ንግግሩ፣ በደንብ አስተውሉ። ሆዳሞች አሁን እዚህ ላይ ማመን አይችሉም። ሆዳም ሰው አሁን እዚህ ቢመጣ አይሆንም። ወንጌል ሆዳሞችን ከንጹሐን መለያ ናት። ወንጌል ነገረኞችን ከየዋሆች መለያ ናት። ስለዚህ ነው ስለ ጽድቅ ብለው የሚራቡ የሚጠሙ ብፁዓን ናቸው። ለምን አለ? ይጠግባሉና አለ። ይህ ማለት ስለ ጽድቅ ብለው የሚጾሙ፣ ክርስቶስ ጹሙ ብሎናል አስተምሮናል ብለው ጾምን የሚያከብሩ። ተመልከቱ። አሁን ነገ ጾሙ ይመጣል። ማን ነው የሚጾመው? እስኪ አስተውሉ። እንደገና ደግሞ ስለ ጽድቅ ብለው የአብነት ተማሪዎቹን አስተውሉ። የአብነት ተማሪዎችን ስለ ጽድቅ ብለው ይራባሉ፣ ይጠማሉ። በየደጃችሁ መጥቶ የሚለምነው ተማሪ የባለ ሀብት ልጅ ነው። እንዲህ ቀላል እንዳይመስላችሁ። ማር ወተቱ በቤቱ አለ። ነገር ግን ስለ ጽድቅ ብለው ቤተ ክርስቲያን ለማገልገል ብሎ ይለምናል። ከደጅህ የቆመው ወላጅ የሌለው አይምሰለ፣ እናት የሌለችው አይምሰላችሁ። እናቶች ኮፌዳ ይዘው ከደጃችሁ የቆሙ ተማሪዎች አባት አላቸው፣ እናት አላቸው፣ ሀብት ንብረት ሁሉ ያላቸው ወላጆች አሏቸው። አያችሁ፣ ልጄ አትሂድ እየተባሉ አንዳንዶቹ በአጥር ዘለው ነው የሚመጡት። ስለ ጽድቅ ብለው ይራባሉ። ታዲያ በትምህርት ቤት ሲኖሩ እንደ ልባቸው የሚያገኙ አይምሰሏቸው። በፍጹም። እናንተ ያተረፋችኋትን ትሰጣላችሁ። እሷን አገኙ በልተው ካላገኙም ተርበው ይማራሉ። ሲጮሁ ያድራሉ፣ ሲጮሁ ይውላሉ ትምህርታቸው። በዚህ ሰዓት ረሃብ ያቃጥላቸዋል። እናንተ ደጅ ሲመጡ አንዳንዶቻችሁ በጎ ፊት ስታሳዩ፣ አንዳንዶቻችሁ ደግሞ ሰርተህ አትበላም ስትሉ ይሄን ሁሉ ይሰማሉ። ስለ ጽድቅ ብለው ይራባሉ። ስለ ጽድቅ ብለው ይራባሉ። አሁን ለምሳሌ እኛ ስንማር ኖርን። አሁን መተን እናንተን ነው የምንጠቅም እንጂ ማንን ነው የጠቀመ? ተማሪ የሚማረው እናንተን ለመጥቀም ነው። ስለ ጽድቅ ብለው ይራባሉ፣ ይጠማሉ። የሚለብሱት የላቸውም፣ የሚተኙበት መተኛ የላቸው። ከቤታቸው ግን የባለ ሀብት ልጆች ናቸው። ይገርማቸዋል። አያችሁ፣ ለዚህ ነው በትምህርት ቤት በረሃብና በጥም ምክንያት ቀዩ ይጠቁራል፣ ጥቁሩ ይነጣል፣ ወፍራሙ ይከሳል። ተመልሶ እናቴን ልጠይቅ ብሎ ሲሄድ እናቱ ታለቅሳለች። ምን አለ እኔ ጋር ብትኖር እንደዚህ ከምትሆን ትላለች። ግን ይገርማችኋል፣ ለጊዜው እናቱ ቅቤም ምንም ምንም ቅባትም ቀባብታ ሻል ብሎ የሰነብትና በፍቅር ከነሱ ጋር ደግሞ ያ ስለማያዘልቀው የጀመረውን ትምህርት ለመጨረስ ወጥቶ ይመጣል። ከእናንተ ደጅ ይቆማል እንደገና ማለት ነው። ይሄ ተጋድሎ ነው። አስተውሉ። ይሄ ነው በቃ scholarship የሚባለውን የጀመረችው ኦርቶዶክሳዊት ቤተክርስቲያን ናት። በነፃ የትምህርት እድል ይሄ ነው። እና የሚራቡ ብፁዓን ናቸው አለ፣ ይጠግባሉና ማለት ነገ መንግስተ ሰማያት የበረከት የጽድቅ ሕይወትን ያገኛሉ። ይጠግባሉ ማለት እንደዚህ ያለ ምግብ አለ ማለት አይደለም። ይጠግባሉ ማለት ረሃብ በሌለበት ቦታ ይኖራሉ ማለት ነው። ነገ የረሃባቸው አጸፌታ ነው። የበሉ የጠጡ ይራባሉ እንደሚል አስተውሉ። ተቃራኒ ነው። ይህን ስንናገር ስለዚህ ነው ካለን ነገር በማካፈል ለደቀ መዛሙርት የምንሰጠው። እንዲያውም በዚህ ደብር ላይ በተለየ ሁኔታ ይኸው እኔ ላለሁበት ጉባኤ ቤት ብዙ ድጋፍ አድርጋችኋል። ሳላመሰግን የማላልፈው ትልቁ ውለታም ይሄ ነው። እዚህ ደብር ላይ ተነግሮ አባታችን አስተባብረው ይኸው ብዙ ኮቸሮ ተልኮልናል። በገጠር ነው ያለነው። የምታረጓት ትንሿ ነገር ብዙ እንደምትሰራ ማሰብ አለባቸው። አንዲት እናት በቀን ቁራሽ ትሰጣለች። ያቺ ቁራሽ ግን የተማሪው ሕይወት ናት። መጽሐፍ ቅዱስ ምን ይላል? ምጽዋት መከልከል ነፍሰ ገዳይነት ነው ይላል። ምክንያቱም ሰውየው የሚኖረው በዛች ምጽዋት ቢሆን አንተ ብትከለክል ይሞታል ማለት ነው። አስባችኋል? ለዚህ ነው በተለይ የበለጠ ጾም ሲመጣ ከዚህ ደብር ብዙ ትሩፋትን እየሰራችሁ እንደሆነ ሰምቻለሁ። የዛም የትሩፋቱ አንዱ ተጠቃሚ የኔ ጉባኤ ቤት ነው። አስባችኋል? እርቦናል ብለን ትምህርት አናቋርጥም። እናንተ መስጠት የእናንተ ነው፣ ማስተማር የኛ ነው። አይ ባንሰጣችሁ ተው እንሞታለን። እኛ ምን አገባን? እንሞታለን እንጂ ምን አገባን እኛ። ማንጠቅማችሁ ከሆነ ምን እናደርጋለን? ይጠቅሙናል ካላችሁ የምትጠብቁ እናንተ ናችሁ። አይጠቅሙንም ካላችሁ ደግሞ እንሞታለን፣ እንሄዳለን ወደ ሀገራችን። ጥንቱንስ ይሄ ሀገራችን ነው እንዴ? እንዴ እኛ ሀገር መሰላችሁ እንዴ? ይሄ ዓለም የኛ እኮ አይደለም። አለን፣ ዓለም አለን። በዚህ ተደንቃችሁ ከሆነ የተራ ነገር ነው። ይሄማ አሕዛብም ይኖርበታል። ኧረ አሕዛብ የማይገቡበት ዓለም አለን ጎበዝ። አረማውያን እንኳን መግባት ደጅ ላይ የማይደርሱበት ዓለም አለን ጎበዝ። ያን ዓለም ነው የምንናፍቀው። አያችሁ። ነገር ግን የእኛን ድርሻ ተወጥተን የእናንተን ድርሻ ተወጥተን አብረን መሄድ ነው የምንፈልገው። ጉዟችን ነው። ያንን አውቃችሁ ነው ለጉባኤ ቤቶች ድጋፍ የምታደርጉ እናንተም ማለት ነው። አስባችሁ አምናችሁበት በጎ ማድረግ ይሄን ነው ነገ ካለን አካፍለናልና ብለን ከፊቱ መቅረብ የምንችለው። አይ ነው የሚራቡ የሚጠሙ ብፁዓን ናቸው። ታዲያስ ምን ይሆናሉ አለ? ይጠግባሉ አለ። ለዚህ ነው መነኮሳት ቤተ መንግስት የነበራቸው ቤተ መንግስታቸውን ትተው፣ ወርቅ ህለተ ወርቅ የነበራቸው ሰብረው ለነዳያን ሰጥተው፣ እርስታቸውን በሙሉ ይሄን ለቤተ ክርስቲያን፣ ይሄን ለተማሪዎች፣ ይሄን ለእንትና ሰጥቻለሁ ብለው ፈርመው ወደ ገዳም የሚሄዱት ለምን? በዚህ ዓለም መጥገብ አልፈልግም ብለው፣ ለምን በኋላ እንዳልራብ ብለው። ይሄን የሚራቡ ይጠግባሉ ይለናል ቃል ወዳጆቼ። ይሄ ነው መጥገብ፣ የወዲያኛው ህይወት ነው፣ የዘላለም ህይወት ነው፣ ሌላ አይደለም። እንዲህ እያለ ይሄዳል። አሁንም ይቀጥልና የሚምሩ ብፁዓን ናቸው ይማራሉና። የሚምሩ ማለት ምህረት የሚያደርጉ፣ ርኅራኄ ያላቸው፣ የተቸገረ ሰው ሲያዩ ልባቸው ሰፍሰፍ የሚል ሰው፣ እንዲህ አይነት ሥላሴ ይራሩታል። በእውነቱ ሥላሴ ምህረታቸው በሁል ጊዜ በዚህ ሰው ላይ ነው። ሰው አይቶ የማይራራ፣ የተራበውን አይቶ፣ የደከመውን፣ የቆሰለውን፣ የሞተውን፣ የወደቀውን አይቶ የማይራራ፣ ልቡ የማይንሰፈሰፍ ሰው በሥላሴ ዘንድ ምህረት አያገኝም። ምክንያቱም እኛ በቻልነው በዚህ ምድር ላይ ካራራን በወዲያኛው የሚራራን ማን እናገኛለን? እስኪ እናንተ ራሳችሁ አስቡ እስኪ። እንዴ እኛ በምንችላት በዚህ ዓለም ለወንድሞቻችን ምህረት የማናደርግ ከሆነ ሥላሴ ምህረት እንዲያደርጉልን ለምን እንጠይቃለን? ለምንም መጠየቅ አይቻልም። ምክንያቱም ሥላሴ የሚምሩን ምህረት ስናደርግ ነው። እኛም ይህንን ቃል ነው የነገረን። የሚምሩ አለ ብፁዓን ናቸው አለ። ይሄ ምህረት ስጋዊ፣ ምህረት ነፍሳዊ፣ ምህረት መንፈሳዊ የሚባል አለ። ምህረት ስጋዊ የሚባለው ለተራበ መስጠት፣ ለታረዘ ማልበስ ነው። ምህረት ነፍሳዊ የሚባለው ደግሞ በምክር እንግዲህ ተበላሽቶ የወደቀውን ሰው ማንሳት በምክር። ምሕረት መንፈሳዊ ማለት ያልሆነ ሃይማኖት የያዘን ሰው ና ወደ ተቀደሰችው ወደ ቀዳሚቱ እምነት ና ብሎ ማስገባት ነው። ይህ ምሕረት ነው። ለዛ ነው በኃጢአት ተወዝፈው የሚኖሩ ሰዎችን በምክር መመለስ ምሕረት መንፈሳዊ፣ ምሕረት ነፍሳዊ ተብሎ ይጠራል ማለት ነው። ስለዚህ ነው ምሕረት አድራጊዎች በወዲያኛው ዓለም ምሕረት ይደረግላቸዋል። ለሰው የማንራራ ከሆነ እግዚአብሔር ይራራልናል ብለን እንዳናስብ መጠንቀቅ። ለዚህ ነው የቀደሙ አባቶቻችን አይደለም ለሰው ለእንስሳ ይራራሉ። ጻድቅ ብእሲ ይምህር ነፍሰ እንስሳሁ ነው የሚለው። እውነተኛ ጻድቅ የሆነ ሰው የእንስሳ ነፍስ እንኳ ይራራል ይላል። ጉንዳንን እንኳ መግደል ደስ አይለውም። አይገርማችሁ? እንስሳትን እንኳ በጥንቃቄ ነው የሚጠበቅ። እጽዋትን እንኳ በጥንቃቄ ይጠብቃል። ይገርማችኋል። ምሕረት የውስጥ ደግነት ነው። የውስጥ ርኅራኄ ቸርነት ነው። እንዲህ የሚያደርጉ ሰዎች በሥላሴ ዘንድ ምሕረት ያገኛሉ ይለናል። ሰማይና ምድርን በፈጠረ በእግዚአብሔር ዘንድ እንድንማር እኛም ምሕረት እናደርጋለን። ይሄ ነው ክርስትና ወዳጆቼ። ስለዚህ ምሕረት ማድረግ እኛ ታዲያ በቤታችን ያለችዋን ሰራተኛ እንኳ እንዴት እንደምናይ ጭካኔያችን፣ ስራ ሁሉ የምንጭንባት አያችሁ፣ አደገኞች ነን እኮ። ክርስቲያን መስለን እዚህ መተን ቁጭ ስንል አንዳንዶቻችን እቤት ስንሄድ ነብር ያደርገናል አመላችን ሁሉ። ገንዘብ ተከፍሎሽ እኮ ነው የምትሰሪ። እናንተ ሰዎች በእናንተ ቤት ውስጥ የምትሰራዋ ከእናንተ ልጆች በምን ትለያለች? እሷም እኮ አባት አላት፣ እሷም እናት አላት። እንዲያውም ከሁሉ የበለጠ እግዚአብሔር አላት። አያችሁ፣ በማይረባ በጥቂት ገንዘብ ምክንያት የእግዚአብሔርን ቅዱስ አካል የሆነች ልጃችሁን እህታችሁን ታዋርዳላችሁ፣ ትሳደባላችሁ። በዚህ ታዲያ ክርስቶስ ደስ ይለዋል? በዚህ ፈጣሪያችን ደስ ይለዋል? መተን ብንጸልይ ይሰማናል? እሷን የማንሰማኛ እግዚአብሔር እንዲሰማን ለምን እንጠይቃለን? ልብስ እንኳን እንድትቀይር የማንፈልግ እኮ ነን አንዳንዶቻችን። ምግብ እንኳን እንዳትበላ የማይፈልጉ ጨቁኖ የሚገዙ አሉ እኮ። እየቤታችሁ ሂዳችሁ ስትመለከቱ ራሳችሁን አበልና ጠባይ እስኪ አስተውሉ። እውነት ሰራተኞቻችን በደስታ ነው የሚኖሩት? ነው መሄጃ አጥተው? እንዲማሩ እናደርጋለን፣ እንዲቆርቡ እናደርጋለን። ቤተ ክርስቲያን እንዲቀርቡ ፈጣሪያቸውን እንዲማጸኑ ጸሎት አድርገሽ ነይ፣ አሁን እኔ ደግሞ ልሰራ ነኝ፣ ሂጂና ተምረሽ ነይ እንላለን አንልም? የእግዚአብሔር ፍጡራን ሁሉ አይመስሉንም። እናንተ ሞኞች የነበራችሁበትን ዘመን አታስታውሱም? ትናንትና ያለ ምንም ገንዘብ ኑራችሁ የለ እናንተስ? እቺ ነገ ባለ ሀብት እኮ ናት። በዛውም ላይ እንዲያውም እየደገፋችሁ ገንዘቧን እንዳታባክን፣ ይኸው እንዲያረግሽ ቆጥቢ፣ ነገ ደግሞ ዳዊት የራስሽ ስራ እንድትጀምሪ አግዝሻለሁ እያላችሁ መንከባከብና ምሕረት ማድረግ ሲገባችሁ በሰራተኛይቱ ላይ ለምንድን ነው አመፅ የምትፈጽሙ? አያችሁ፣ እዚህ ነጫጭ ለብሰን ስንመጣ የእግዚአብሔር ሰዎች ነው የምንመስል አይደለም። የእግዚአብሔር ሰው የሚገለጠው ቤተ ክርስቲያን በመምጣቱ አይደለም፣ ከቤት ባለውና ቢሮ ላይ በሚሰራው ስራ ነው የሚታወቀው። እንጂ እዚህ መምጣትማ ቀላል እኮ ነው። በጣም ቀላል ነው። ይሄ ገበያ ስንሄድ የለ እንዴ? በቤታቸው ላይ ለባሎቻቸው የማይመቹ ሚስቶች ቤተ ክርስቲያን ግን መጥተው ለመለመን ጉልበታቸውን እንኳ ተንበርክከው ለእግዚአብሔር ቢሰግዱ እግዚአብሔር በጸሎታቸው ደስተኛ አይደለም፣ በምስጋናቸው። ምክንያቱም ባሎቻቸውን ይበድላሉ፣ ምሕረት አያደርጉለትም። ሚስቶቻቸውን የሚበድሉ ባሎች ቤተ ክርስቲያን መጥተው ዳዊት ቢዘረጉም እንኳ እግዚአብሔር ለመስማት ፈቃደኛ አይደለም። ለምን? ያው ሚስቱን እየረገጠ እየሰደበ ይህ ሰው እንዴት ነው ለእግዚአብሔር እንደው ጸሎት አቀርባለሁ የሚለው? እግዚአብሔር ከዓለም መርጦ አንዲት ሚስት ሰጠህ። እሷን በሌላ ሴት እየበለክ የምታስቀናና ነገረኛና ተንኮለኛ ከሆንክ እግዚአብሔር እንዴት አድርጎ ይቀበላል? እስኪ አንተ ራስህ ፍረድ፣ እስኪ ራስህ ፍረድ። አያችሁ፣ ባሎች ለሚስቶቻችሁ ፍቅር ይኑራችሁ። ለሚስቱ ፍቅር ያለው ሰው አይደለም በራሱ እየበለገ ከሚስቱ በላይ ሊሄድ ይቅርና ሴቶች ተሰብስበው መጥተው እንድፈር ቢሉት እንኳ ይሞታል እንጂ አያደርግም። ምክንያቱም የሚስቱን ፍቅር ሰርቆ ለሌሎች አይሰጥም። አስተውሉ። ባሎችም ይሄን ካደረጉ ሚስቶች ደግሞ ለባሎቻቸው ይታዘዙ። መጽሐፍ የሚለን ይሄንን ነው። ሚስት ለባሏ መታዘዝ የበታችነት እንዳይመስላችሁ። ታዲያሳ የፍቅር የአካልነት ምልክት ነው። ባል እንደ ራስ ሲቆጠር ሚስት እንደ አካል ተቆጥራለችና፣ ስለዚህ እጅ ለራስ ይታዘዛል ነው። እንዲህ ስለሆነ ግን እጅ የለም ራስ ብቻ ይኑር ይባላልን? አይባልም። ባል ያለ ሚስቱ ምንም ነው።
ሚስትም ያለ ባሏ ምንም ናት። ስለዚህ ታዲያ ከሁሉ አስቀድሞ ልታከብር ልትወድ የሚገባው ባሏን ነው። ምሕረትም ልታደርግለት ይገባል። ቢያጠፋ እንኳ ይቅር ልትል ይገባል። ባልም በተመሳሳይ ሚስቱ ብትበድልና ብታጠፋ እንኳ ይቅር ሊላት ይገባል። የሚምሩ ብፁዓን ናቸው ምሕረት ይደረግላቸዋልና ማለት ነው። ተወዳጆች ሆይ እንዲህ እያለ ከሄደ በኋላ አሁንም መድኃኒታችን መልእክት ያስተላልፋል። ምን ይላል መሰላችሁ? ብፁዓን ገባርያነ ሰላም፣ ሰላም የሚያደርጉ ፍቅርን የሚሰብኩ የሚያስታርቁ ብፁዓን ናቸው። የሚያስታርቁ ብፁዓን ናቸው። ታዲያ እነዚህ ምን ይሆናሉ አለ? ይገርማችኋል፣ የእግዚአብሔር ልጆች ይባላሉ ይለናል። ከዚህ ከፍ ብሎ አንድ ያለፍኩትን ላንሳ። ብፁዓን ንጹሐነ ልብ እስመ እሙንቱ ይሬእይዎ ለእግዚአብሔር። ልባቸው ንጹሕ የሆኑ ሰዎች አለ ብፁዓን ናቸው። አጸፋው ምን ይላል መሰላችሁ? ይሄኛው እግዚአብሔርን ያዩታል ይላል። ልባቸው ንጹሕ ሲሆን እግዚአብሔርን ያዩታል። አጸፋውን አይታችኋል? ልባቸው ንጹሕ የሆነላቸው ሰዎች ብፁዓን ናቸው። ለምን? እግዚአብሔርን ያዩታልና ይላል። ወዳጆቼ አንድ ባለስልጣን ሲመጣ ለማየት የማይጓጓ ማን ነው ከእናንተ? አንድ ታዋቂ ነው ዝነኛ ነው የሚባል ሰው ሲመጣ ለማየት የማይጓጓው ከእናንተ ማን ነው? አረ ለማየት እንሮጣለን። ታዲያ እግዚአብሔርን ለማየት የማንሮጠው ለምንድን ነው? እግዚአብሔር የሚታየው በዚህ ግዙፍ ስጋ አይደለም፣ ስጋዊ ዓይን አይደለም። ታዲያሳ በንጹህ ልብ ነው። ልባቸው ንጹሐን የሆኑ ማለት እኮ ተቃራኒ ሐሳብን በሙሉ ያስወገዱ ሰዎች ማለት ነው። በመላምት ከሰው ጋር የማይጣሉ፣ እውነት የሆነው ነገር እንኳ የሚያጣላ ሆኖ ቢያገኙ እንኳ የሚያልፉ ሰዎች ንጹሐን ይባላሉ። እኒህ ንጹሐን ናቸው፣ እግዚአብሔርን ያዩታል ይላል። ይሄንን የሚደግፍልን አንድ ቃል ከቅዱስ ዮሐንስ መልእክት እናምጣ። ለእግዚአብሔርሰ አልቦ ዘርእዮ ግሙራ፣ እግዚአብሔርን ፈጽሞ ያየው የለም ይላል። አስተውሉ። እግዚአብሔርን ፈጽሞ ያየው የለም ይልና በወንጌሉም ላይ አስቀምጦታል። በመልእክቱም ላይ ካስቀመጠ በኋላ በጣም የሚገርም ነገር ይናገራል። ወንድሙን የሚወድ እግዚአብሔርን ያያል ይላል። ወዘሰ ኢያፈቅር ቢጾ ኢያአምሮ ለእግዚአብሔር፣ ወንድሙን የማይወድ ግን እግዚአብሔርን አያውቀውም ይላል። በጭራሽ አያውቀውም። ይገርም እኮ ነው። ወንድሙን የማይወድ ማለት አጠገቡ ያለውን ሰው የማይወድ ሰው አለ እግዚአብሔርን አያውቀውም፣ እንኳን ሊያየው አያውቀውም ብሎ ይዘጋዋል። እስመ እግዚአብሔር ፍቅር ውእቱ፣ እግዚአብሔር ፍቅር ስለሆነ አለ። እግዚአብሔር ፍቅር ከሆነ ሰውን የማይወዱ ሰዎች እግዚአብሔርን ማየት አይቻላቸውም ማለት ነው። አስተውላችኋል? እግዚአብሔር ፍቅር ነው። ፍቅር ከሆነ ፍቅር የሌላቸው ሰዎች አያዩትም። ልባቸው ንጹሕ የሆነላቸው ሰዎች ፍቅር አላቸው። ስለዚህ እግዚአብሔርን ያዩታል። ይሄ ነው። እግዚአብሔርን ማየት እፈልጋለሁ የሚል ሰው ልቡ ንጹሕ ሊሆን ይገባል። ልብን የማንጻት ስራው ደግሞ ልንጻ ብሎ በማሰብና ፍላጎት የሚመጣ ነው። ስንፈልግ ልባችን ይነጻል። እግዚአብሔር እንዲያነጻን እንጠይቃለና በዚህ ሰዓት አዲስ ልብ እንደሚሰጠን ቃል ገብቷልና በቃሉ መሰረት ይሰጠናል። መዝሙረኛው ዳዊት ልበ ንጹሐ ፍጥር ሊተ እግዚኦ መንፈሰ ርቱዐ ሐድስ ውስተ ከርሥየ ብሎ ይጸልያል። ልባችን ንጹሕ ማድረግ እኛ እኮ አንችልም አንበል፣ እግዚአብሔር እንዲያነጻን መጠየቅ ግን እንችላለንና። መዝሙረኛው ዳዊት ንጹሕ ልብ ፍጠርልኝ አለ። ንጹሕ ልብ ፍጠርልኝ ካለ በኋላ ምን አለ? የቀናውን መንፈስ በውስጤ አድስልኝ። ንጹሕ ልብ ፍጠርልኝ ማለት ልብ ሳትፈጥርልኝ ነበር ማለት አይደለም። ታዲያስ አድስልኝ ማለት ነው። ምን ሆኗል? በኃጢአት አርጅቷል፣ ተበላሽቷል፣ ማየት አይችልም፣ ልቤ ማስተዋል አይችልም ማለት ነው። ለዚህ ነው እኮ በስራ ቦታችንም በየትኛውም መስካችን ከሰው ጋር የማያስማማን እኮ ልብ አለመንጻቱ ነው። ሌላ መሰላችሁ? ሚስት ከባሏ ጋር እንድትነጫነጭ የሚያደርጋት የልብ አለመንጻት ነው። ባል ሚስቱን እንዲበድላትና እንዲጨቁናት የሚያደርገው የልብ አለመንጻት ነው። ልብ ቢነጻ ቤታችሁ በሰላም የተሞላ ነው። ቤታችሁ በፍቅር የተሞላ ነው። ምክንያቱም ቤትን የሚመራ ልብ ነዋ። ልብ ከተበላሸ ቤቱ ይበላሻል ማለት እኮ ነው። አይምሯችን ሲነጻ በእግዚአብሔር መንፈስ ሲቀደስ ቤታችን የተቀደሰ ይሆናል። አያችሁ፣ የምን ንጹህ ይሆናል። ለዛ ነው ባሎች ለሚስቶቻቸው የሚኖራቸው ፍቅር ንጹህ ይሆናል። ልብ ነዋ የፍቅር ማደሪያ። የፍቅር ማደሪያ የሆነ ልብ ሲቆሽሽ ፍቅራችን በሙሉ ይቆሽሻል። የስሜት ፍቅር ነው የሚኖረን። ከዛ የዘለለ እውነተኛ ፍቅር አይኖረንም። ለዚህ ነው ብዙ ባልና ሚስቶች ፍቅራቸው እንደደበዘዘ የሚኖሩ። ስለ ልጆቼ ብዬ ነው እንጂ ካንተ ጋራ ካንቺ ጋራ ሲባባሉ የሚኖሩት ልባቸው ስለማይነጻ ነው።
አስተውሉ። ስለ ልጅ ተብሎ ትዳር ይኖራል? ታዲያ ስለማን ብዬ ልኑር? ስለ ፍቅር እንዴ! ልጆች ኋላ እኮ ነው የመጡት። ፍቅር እኮ ነው የሚቀድም። ፍቅር ባይኖራችሁ አትጋቡ። ከተጋባችሁ በኋላ የሚቀዘቅዝ ከሆነ ፍቅራችሁ ትክክል አልነበረም፣ ስሜት ነው የነበረው። ፍቅር ከስሜት በላይ ነው። ስሜት ታማኝ ምንጭ ሊሆን አይችልም። ስለዚህ በስሜት ምክንያት የሚመጣን ፍቅር ጠርጥሩት። መከራን፣ ችግርን መሸከም የማይችል ፍቅር በስሜት በኩል ብቅ ይላል። ስለዚህ ስሜታዊ የሆነ ፍቅር መከራን ማለፍ አይችልም፣ ችግርን ማለፍ አይችልም፣ ይቅር ባይ መሆን አይችልም። ስለዚህ ነው ከስሜት በላይ ነው ፍቅር። እኛ ከምናስበው ምድራዊ ስሜት በላይ ነው። ክርስቶስ እኛን የወደደበት ፍቅር ሕይወቱን ነው ያስከፈለው አይደለም? እኛም የሚኖረን የእርስ በርስ ፍቅራችን ሕይወት እስከ ማስከፈል የሚያደርስ ነው እንጂ እንዲህ ተራ ዝም ብሎ እንዲህ ብለሻል፣ እንዲህ አይቼሻለሁ፣ እንዲህ ብለሻል፣ ይኸው message አይቼ እንደዚህ ድምፅ ሰምቼ በሚባሉ ትርኪ ምርኪ የሚቋረጥ ፍቅር የለም። ይሄን ልናስተውል ይገባል። ልባቸው ንጹሐን የሆኑ ብፁዓን ናቸው እግዚአብሔርን ያዩታልና ነው የሚለን። ይህንን ካለ በኋላ ይገርማችኋል። ምን ይላል? የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና ብሎ ለይቶ ነው የነገረን። የሚያስታርቁ እችን ቃል ስሙልኝ። ቢያንስ ሶስት ታራቂ ሰዎች ነው የማስቀምጠው። የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉ ይለናል። የእግዚአብሔር ልጅ መሆንን የማይፈልግ አለ ከኛ? ሁሉም የእግዚአብሔር ልጅ መሆንን እንፈልጋለን። እንኳን አይደለም የእግዚአብሔር ልጅ መሆን፣ አንድ የባለስልጣን ልጅ መሆን እንኳን ብዙ ሰዎችን ያኮራራቸዋል። ዘመድ መሆን ከነሱ ጋር ስልክ መነጋገር ራሱ ከፍ ያደረጉ የሆኑ ይመስላቸዋል። ከፍ ያላቸው ይመስላቸዋል። አይደለም? አይ እናንተ ምን ነው ተራ ነገር ገዛችሁ? የእግዚአብሔር ልጅ መሆን እኮ የሰማይና የምድሩ ፈጣሪ አምላክ አባቴ ነው ብሎ ማመን ነው። አባታችን ሆይ ብለን የምንለምነው የእግዚአብሔር ልጆች ስለሆን ነው። ግን የእግዚአብሔር ልጆች በትክክል የሚረጋገጡት ግን በምንድን ነው? የሚያስታርቁ ሲሆኑ ነው። የሚያስታርቁ ማለት ሰላም አድራጊዎችና ፍቅር ፈጣሪዎች፣ የተለያዩትን የሚያገናኙ ሲሆኑ እንጂ የሚያለያዩ ሲሆኑ አይደለም። ስለዚህ ይህን ልናስተውል ይገባል። የሚያስታርቁ ማለት የመጀመሪያው ሰውና እግዚአብሔርን የሚያስታርቁ ብፁዓን ናቸው ማለት ነው። የመጀመሪያ ብፁዓን ተብሎ የተጠሩ አካላት ሰውና እግዚአብሔርን የሚያስታርቁ። በምን? ሰውና እግዚአብሔር በምን ይጣላሉ? በኃጢአት ይጣላሉ። ምክንያቱም እግዚአብሔርን ማጣት ነውና ኃጢአት ማለት። ኃጢአት እግዚአብሔርን ማጣት ከሆነ ሰውና እግዚአብሔር ይጣላሉ ማለት ነው። ሰውና እግዚአብሔር ተጣሉ ማለት የሚያስታርቅ ያስፈልጋቸዋል ማለት ነው። የመጀመሪያው ጠብ በክርስቶስ በኩል እርቅ ተፈጸመ። ከዚህ በኋላ ግን የሚያስታርቁ መምህራንን ሾመ። የሚያስታርቁ ንስሐ አባቶችን አስቀመጠ። ስለዚህ ንስሐ አባቶች ሰውና እግዚአብሔርን ያስታርቃሉ፣ ንስሐ እየሰጡ ማለት ነው። ይህንን ኃጢአት ሰርቼ ይኸው ከእግዚአብሔር ጋር ተጣላሁ ብሎ ይሄዳል አንድ ምዕመን። ካህኑ ንስሐ ሰጥቶ ይኸው ቀኖና ሰጥቶ ጾም ጸሎት ሰጥቶ ምጽዋት ሰጥቶ በሌን አድርግ ብሎ ከእግዚአብሔር ጋር ያስታርቀዋል። ስለዚህ ካህናት ብፁዓን ናቸው። ለምን? ሰውና ሰውን እግዚአብሔርን ያስታርቃሉና። ስለዚህ እነዚህ የማን ልጆች ይባላሉ? የእግዚአብሔር ልጆች ይባላሉ። ካህናት አባቶች በያዛችሁት መስቀል አስታረቃችሁ ወይስ አጣላችሁ? በደንብ ፈትሹበት። ሕሊናችን ሊፈትሽ ይገባል። መስቀል ጨብጦ ዘረኝነት የሚሰብክ ካህን እኮ አይጠፋም። መስቀል ጨብጦ ጎጠኛ ካህን እኮ አይጠፋም። መስቀል ጨብጦ ሴረኛ ካህን እኮ አይጠፋም። አድማ ፈጣሪ ካህን እኮ አይጠፋም። እንዲህ ያለው ከእግዚአብሔር ውጭ ነው። አያችሁ፣ እንዲህ አይነት መስቀል ቢይዝም አይጸድቅም። ምክንያቱም መስቀል መያዙ አያድነውም። መስቀልንም አይሁድም ለመቅበር ይይዙት ነበር እኮ። ለመግለጥ ነው መስቀልን መያዝ ያለብን። የመስቀሉ ትርጉም ማስታረቅ ነው። ስለዚህ የሚያስታርቁ ብፁዓን ናቸው ማለት ንስሐ ልጁና እግዚአብሔር ሲጣሉ በትክክል ማስታረቅ መቻል፣ መንፈሳቸውን መቀደስ፣ አይምሯቸውን ከእግዚአብሔር ጋር ማስጠበቅ፣ ይሄ የካህኑ ስራ ነው። በዚህ ሰዓት ካህናት የእግዚአብሔር ልጆች ይባላሉ። አያችሁ፣ በንስሐ ያስታርቃሉ፣ በስጋ ወደሙ ደግሞ የበለጠ ያዋህዳሉ። ይሄ ካህናት ይሄን የሚያደርጉ ካህናት የእግዚአብሔር ልጆች ይባላሉ። አለበለዚያ ግን መስቀሉን ዝም ብሎ ዝክር መባረኪያና ይኸው በቃ ሰውና ሰውን መጋጫ የሚያደርጉ ከሆነ በጣም መጥፎ ነገር ነው። ዝክር ቢባረክበት ነውሩ አይደለም። ሳያስታርቁ ቢባርኩ ምን ያደርጋል ነው። ዋናውን ስራ ትተው እንዴ ዋናውን ስራ የመስቀሉ ስራ ማስታረቅ ነው እንጂ ዳቦ መባረክ አይደለም ዓላማው። ግን ከሆነ ዘንድ በእጅ ከመባረክ በመስቀል ቢባርኩ አባቶቻችን መድኃኒት ይሆናል። አያችሁ። ስለዚህ ሰውና እግዚአብሔርን የሚያስታርቁ ካህናት ብፁዓን ናቸው። ይህንን ብፅዕና እንዳትረሱ ካህናት። በተራ ነገር አትሸወዱ፣ በገንዘብ ፍቅርም አትታለሉ። በእውነቱ አባቶቻችን ካህናት ይህ ሁሉ ሕዝብ ነፍስ በእናንተ እጅ ነው።
በእኔ እጅ ነው ያለው፣ እኔ ተጠያቂ ነኝ በአንዲት ነፍስ መጥፋት ብሎ የሚያስብ ካህን እውነተኛ ጻድቅ ነው። ልንገራችሁ፣ ይበቃበታል በክህነቱ። ሰማይና ምድር የፈጠረ እግዚአብሔር ስጋ ተዋህደ ካህን ያን ስጋ የሚፈትተው ካህኑ ነው። አሁን የሚያቀብለን ካህኑ ነው። ከዚህ በላይ ብፅዕና፣ ከዚህ በላይ ክብር ምን የቀረ ክብር አለ ለካህን? እንሆን ዘንድ የምንመርጠው ሌላ ምን አለ ያልተደረገልን? ለካህናት ምን አለ ያልተደረገልን? በነገራችን ላይ ብዙ ሰዎች ለካህን ሌላ የቀረ ስልጣን ያለ የሚመስላቸው ሞኞች ይኖራሉ። አይደለም፣ ለካህን የቀረ ስልጣን የለም። ጨረሰ እኮ በቃ። በምድር የፈታኸው በሰማይ የተፈታ ይሆናል፣ በምድር ያሰርከው በሰማይ የታሰረ ይሆናል አለ። ጨረሰ በቃ። ከዚህ በላይ ምን አይነት ስልጣን ይፈልጋሉ? አንዳንድ ጊዜ ካህናት የራሳቸውን ክብር ካላወቁ ክህነቱን ያዋርዱታል። እንደዛ ከሆነ ደግሞ ተጠያቂዎች ይሆኑበታል ማለት ነው። ስለዚህ ነው ካህናት በትክክሉ ምዕመናን የማዳን ስራ ላይ ትልቅ ድርሻ፣ የመጨረሻው ሰውና እግዚአብሔር ማስታረቅ የካህናት ስራ ነው። ስለዚህ በዚህ ምን ይሆናሉ ማለት ነው? ብፁዓን ይባላሉ። ታዲያ የማን ልጆች ይባላሉ? የእግዚአብሔር ልጆች ይባላሉ። ክርስቶስ በመስቀል ላይ፣ የእግዚአብሔር አብ ልጅ በመስቀል ላይ ተሰቅሎ መስዋዕቱን የሚሰዋ እሱ ካህን ነበረ። የሚሰዋ መስዋዕትም እሱ ነበረ። መስዋዕቱን የሚቀበል አምላክም እሱ ነበረ። አሁን ደግሞ በእሱ ተተክተው መስዋዕቱን የሚያቀርቡ ካህናት፣ ከሕዝብና እግዚአብሔርን የሚያስታርቁ ካህናት የእግዚአብሔር ልጆች ይባላሉ። ሌላ የማን ልጅ መሆን ትፈልጋላችሁ? ካልተወጣችሁ ግን የእግዚአብሔር ልጆች የሚለው ተቃራኒ የዲያብሎስ ልጆች መባልን ያመጣል ማለት ነው። ይሄ ነው። ስለዚህ የሚያስታርቁ የተባሉ የመጀመሪያዎቹ ካህናት ናቸው። በንስሐ ሰውና እግዚአብሔር ስለሚያስታርቁ ማለት ነው። ሁለተኛዎቹ ደግሞ የሚያስታርቁ የተባሉ ደግሞ የአካባቢ ሽማግሌ። አያችሁ፣ የአካባቢ ሽማግሌ ማለት በየመንደሩና በየሰፈሩ እገሌና እገሌ አብሮ ይሰሩ ነበር፣ አሁን ለምን ተለያዩ ብለው ፈልገው ና ታረቅ፣ ኑ ታረቁ ብለው የሚያስታርቁ ብፁዓን ናቸው። ይኸው ምዕመናንም በዚህ ብፅዕና ተሳተፉበት። ለምን? እንደ ካህን ንስሐ መስጠት ባይችሉ ታረቁ ብለው ይቅር ማባባል ይችላሉና። ስለዚህ የሚያስታርቁ ባልና ሚስት ተጣልተው ሊፋቱ ሲሆን ሂደው ለምንድን ነው ይኸው ብለው ሰድበው ገስጸው የሚያስታርቁ ሽማግሌዎች ብፁዓን ናቸው፣ የእግዚአብሔር ልጆች ይባላሉና። ይህ ትልቅ ስራ ነው። ሶስተኞቹ ደግሞ ብፁዓን ናቸው የተባሉ የሚያስታርቁ እያንዳንዳችን ምዕመናን ነን ማለት ነው። እያንዳንዳችን ራሳችንን ከእግዚአብሔር ጋር የምናስታርቅ ብፁዓን ነን። ከእግዚአብሔር ጋር ራሳችን ማስታረቅ ማለት በኃጢአት ስለምንጣላ ውስጣዊ ስሜታችን ከእግዚአብሔር መንፈስ ስለሚለየን፣ ከዛ በኋላ ግን በንስሐ መተን ይኸው እንዲህ አድርጌያለሁ፣ ስለዚህ በዚህ ከእግዚአብሔር ጋር አስታርቁኝ ብለን ራሳችንን ከእግዚአብሔር ጋር ስናስታርቅ በዚህ ሰዓት እኛም ብፁዓን እንባላለን፣ የእግዚአብሔር ልጆች እንሆናለን ማለት ነው። ታዲያ በምንድን ነው ከእግዚአብሔር ጋር የምንታረቀው እኛ ከተባለ ጠቅለል እናድርገው። አንደኛው መሰረታዊ ወደ ቤተ እግዚአብሔር የመገስገስ ጉዳይ ነው። አንዱ ሰው ከእግዚአብሔር ጋር መታረቂያው ቤተ ክርስቲያን መምጣት ሲወድ ነው። ዝም ብሎ እልፍ እያለ ዝም ብሎ በዓላትን ጠብቆ ብቻ ሳይሆን መሰረታዊ በሆነ መንገድ ቤተ ክርስቲያን መውደድ ሲጀምር ያን ጊዜ የእግዚአብሔር ልጅ ይባላል፣ ከእግዚአብሔር ጋር ታርቋል ይባላል። ለዚህ ነው መዝሙረኛው ዳዊት አብደርኩ እትገደፍ ውስተ ቤተ እግዚአብሔር እምእንበር ውስተ ቤተ ኃጥአን፣ በኃጥአን ቤት ከምኖር አለ፣ ዘላለም በኃጥአን ቤት ኑር ከምባል አንዲት ቀን ቢሆን በእግዚአብሔር ቤት ብጣል ይሻለኛል አለ። በእግዚአብሔር ቤት ብጣል ይሻለኛል ነው ያለው። በኃጥአን ቤት ማለት በቤተ መንግስት ተኮላፍሼ በምኖር እስከዚህ ድረስ በተለያዩ ቤቶች በተሸላለሙ ቤቶች ራሱ ብዙ ዓመት ከምኖር አለ በእግዚአብሔር ቤት ብጣል፣ መጣል የሚለውን ሳይቀር መረጠ ማለት ነው። በእግዚአብሔር ቤት ብጣል ይሻለኛል እመርጣለሁ አለ። ንጉስ እኮ ነው፣ ግን በቤተ መንግስት ብኖር ይሻለኛል አላለም። ታዲያ ምንድን ነው ያለው? ንጉስ ሆኖ ሳለ በቤተ እግዚአብሔር ብጣል ይሻለኛል አለ። ስለዚህ ነው ቤተ ክርስቲያንን መውደድ መሰረታዊ የመንግስተ ሰማይ መሰላል በእሷ ዘንድ ነው ያለው። ወደ ቤተ እግዚአብሔር መተን የምናቀርበው ጸሎትና በየቦታችን የምናቀርበው ጸሎት ልዩነት አለው። ይሄ ህብረታዊ ነው። በየቤታችን የምናደርገው ግን ግላዊ ነው። ስለዚህ ግላዊ ጸሎታችን በስራ ቦታችን በቤታችን ልናደርግ እንደሚችል የታወቀ ነው። ሆኖም ግን ቤተ ክርስቲያን መተን የምናቀርበው ግን የህብረት ጸሎት ነው። የህብረቱ ጸሎት ደግሞ ፍቅር ያለበት ነው። በዚህ ምክንያት የቤተ ክርስቲያን ጉዳይ ከሌላው የተሻለ የበለጠ እንደሆነ ይነግሩናል። ተፈሣሕኩ እስመ ይቤሉኒ ቤተ እግዚአብሔር ነሐውር ያለው መዝሙረኛው ነው። ወደ እግዚአብሔር ቤት እንሂድ ባሉን ጊዜ አለ ደስ ይለኛል አለ። አሁን ብዙዎቻችን ቤተ እግዚአብሔር እንሂድ ሲባል የማንወድ እንሆናለን። ወደ መጠጥ ቤቱ ወደ ምንዋ ሲባል ግን ልባችን ብሩህ የሚሆንበት አጋጣሚ አለ። ይህ አሁን ከምን የመጣ ነው ሲባል እግዚአብሔርን ከመጥላት የሚመጣ ነው።
ምክንያቱም ብዙ ወዳጆቻችንን ስንወድ ወደ ቤታቸው መሄድ ነው የምናስቀድመው። ከምንወደው ሰው ቤት መገኘት ደስ ይለናል። ስለዚህ እግዚአብሔርን ስንወድ በቤተ ክርስቲያን መገኘትና መዘመሩ ደስ ይለናል ማለት ነው። መጸለዩ ደስ ይለናል፣ ማስቀደሱ ደስ ይለናል። ስለዚህ ነው አሐተ ሰአልክዎ ለእግዚአብሔር ወኪያሃ አሐስስ ከመ እኅድር ቤቶ ለእግዚአብሔር፣ ከመ እኅድር ቤቶ ለእግዚአብሔር። ምን አለ? እግዚአብሔርን አንዲት ነገር ለመንኩት፣ ወኪያሃ አሐስስ፣ እሷንም ፈጽሜ አጥብቄ እጠይቃለሁ ይላል መዝሙረኛው። ካለ በኋላ ምን እንዳለ ታውቃላችሁ? በእግዚአብሔር ቤት እኖር ዘንድ ልመና ይሄ ነው አለ። አያችሁ፣ ወከመ ያርእየኒ ዘያሠምሮ ለእግዚአብሔር፣ በእግዚአብሔር ቤት መኖር ብቻ አይደለም አለ፣ እግዚአብሔርን ደስ የሚያሰኘውንም ያሳየኝ ዘንድ ነው አለ የምፈልገው አለ። በቤተ ክርስቲያን መኖር ብቻውን አያጸድቅም። ደግሞ አቤት ቤተ ክርስቲያን የሚኖሩ ብዙ መናፍቃን አሉ። ተቀላቅለው የሚኖሩ ብዙ አሉ። አናውቅም፣ እንክርዳዱ አብሮ ይኖር ብሏል መጽሐፍ። በቤተ እግዚአብሔር መገኘቱ ብቻ በቂ አይደለም። እግዚአብሔርን ደስ የሚያሰኘውን ምን አደርግ ዘንድ አደርግ ዘንድ በቃ ያሳየኝ ዘንድ አለ። ይሄ ከባድ ልመና ነው በእውነቱ። ስንቶቻችን በሰበካ ጉባኤ ስናገለግል እግዚአብሔር የወደደልን ነው ስራው። በእልቅና ስናገለግል እግዚአብሔር የወደደልን ነው ስራው። በክህነት በቅዳሴ ስናገለግል እግዚአብሔር የወደደልን ነው ስራው። ይህንን መፈተሽ ይጠይቃል። እግዚአብሔር የሚወደውን ያሳየኝ ዘንድ ነው የሚለው። በቤተ ክርስቲያን መኖራችን ብቻ ትርጉም ላይኖረው ይችላል ማለት ነው። እንዲህ ካለ በኋላ ምን ይላል? ወከመ እጸመድ ውስተ ቤተ መቅደሱ። ስለዚህ እግዚአብሔር የሚወደው አገልግሎት ነውና በቤተ መቅደሱ አገለግል ዘንድ ይላል። ይሄ ነው ከእግዚአብሔር ጋር መታረቅ ማለት የኛ። ስለዚህ እኛ ተጣልተን የምንኖረው ከቤተ እግዚአብሔር በመራቅ ጭምር ስለሆነ ማለት ነው። ስለዚህ አንዱ ወደ ቤተ እግዚአብሔር የመገስገስ ጉዳይ ነው ከእግዚአብሔር ጋር መታረቅ ማለት። ሌላኛው ደግሞ በቤተ ክርስቲያን መገኘት ብቻ አይደለም ብለናልና እግዚአብሔርን ደስ የሚያሰኘውን ያሳየን ዘንድም ለምነናል፣ እንድናገለግልም የበለጠ እንለምናለን። ሌላኛው የምንገለገልበት ወይም ከእግዚአብሔር ጋር የምንታረቅበት ደግሞ የንስሐ ሕይወት ነው። የንስሐ ሕይወት ማለት እግዚአብሔር እስካሁን ድረስ ባደረግናቸው ኃጢአቶች ልቅሰፋችሁ አላለም። ሰፊ ወራት ረጅም ዘመን ሰጥቶናል። ይህንን ሰጥቶን በቃኝ ማለት ያስፈልጋል። ስለዚህ የንስሐ ሕይወት ማለት አሁን በቃኝ ማለት ነው። አሁን እንደሰማ በቃኝ፣ ከዚህ በኋላ ንስሐ አባቴ ጋር እገናኛለሁ፣ ከዚህ በኋላ ንስሐዬን እገባለሁ። ይሄ የመጨረሻ እርቅ ነው። አስባችኋል? ከእግዚአብሔር ጋር ይታረቃል ማለት ነው። በቃኝ። ስንቶቻችን በመጠጥ ሱስ ተለክፈናል መሰላችሁ? ስንቶቻችን አይምሯችን ብዥ እያለ እኮ ነው ቤታችን የምንገባው ማታ ማታ። ይህ እኮ ጠብ ነው። አያችሁ? ስንቶቻችንን የኛ ያልሆነ ገንዘብ የምናነሳ፣ እጃችን አይጸዳም፣ ሚዛን ያጭበረብራል። ዳኝነት ላይ ብንቀመጥ ጉቦ መቀበል ደስ ይለናል። ታዲያ በዚህ ህይወት የሚኖር ሰው እግዚአብሔር ጋር ተጣልቷል። ታዲያስ በቃኝ ብሎ መታረቅ አለበት ከእግዚአብሔር ጋር። ይሄ ነው በንስሐ እንታረቃለን። ሌላው የወሰድነውን በመመለስ ነው መታረቅ። አንዳንድ ጊዜ ዝም ብለን ከእግዚአብሔር ቤት እኛም ማስተማር አቅቶን የተቸገርንበት አንድ የወሰድነውን እንድንመልስ አላደረገችም ቤተክርስቲያን። ስንቶቻችን እግዚአብሔር ይጮሃል እኛ አንሰማም። አስራት መክፈል የሚባለው ነገር እንደ ተራ ነገር የተቆጠረበት ዘመን ስርዓት እስኪበላሽ ድረስ ያደረሰን ነው። አስራታችንን በመክፈል መታረቅ። ለምሳሌ አንድ ሰው 10 ብር ካለው አንዱ የማን ነው? እስኪ ሁላችንም እንመልስ እችን ቃል። 10 ብር ካለው ሰው አንዱ ብር የማን ነው? እስኪ እናቶች ሁላችሁ የማን ነው? እሺ ትሰጣላችሁ? አንዷን ብር ማለት ነው። ከ10 ብር አንዷ የእግዚአብሔር ናት ካል እሺ እንሰጣለን። አይ percent እንከፍላለን በአመት። ቤተክርስቲያን ሲጨንቃት ያመጣችሁ እኮ ነው እንጂ እኮ መሰረታዊ አይደለም እሱ። አስራት እኮ አልከፍል ስላልን እንዲያው ይሁን እስኪ ተብሎ እኮ ነው። ከ10 ብር አንዱ የእግዚአብሔር ነው። ከ100 ብር 10 ብሩ የእግዚአብሔር ነው። ከ1000 ብር 100 ብሩ የእግዚአብሔር ነው። አስቡ። 1000 ብር ያለው ሰው 100 ብር የእግዚአብሔር ነው። እንዲህ ካለ 1 ሚሊዮን ብር ያለው ሰው 100,000 የእግዚአብሔር ነው ማለት ነው። ከሚያገኘው ሁሉ ከ10 ብር አንዱ የእግዚአብሔር ከሆነ ካልሰጠን እዚህ ጋር ምን ተፈጠረ? ስርቆት ተፈጠረ ማለት ነው። የምንሰርቀው ደግሞ ከማን ሆነ? ከሰው ሳይሆን ከእግዚአብሔር ሆነ ማለት ነው። ይሄ ጸሎታችንን እንዳይቀበል ያደርገዋል፣ ያስረናል ማለት ነው። በትንቢተ ሚልክያስ ምዕራፍ 3 ቁጥር 8 ላይ እንዲህ ብሎ ይናገራል እግዚአብሔር በነብዩ አድሮ ምን ይላል? ሰው እግዚአብሔርን ይሰርቃል ይላል። በጣም እኮ የሚያሳዝን። እናንተ ግን በምን ሰረቅንህ ብላችኋል? አስራቴን ሰርቃችኋል ይላል።
አስራቴን ሰርቃቸዋል። አስራት የሚከፍሉ ሰዎች ከእግዚአብሔር ጋር ታርቀዋልና ቤታቸው በሙሉ በሰላም ንብረታቸው ሁሉ በበረከት ይኖራል። እንዲህ አይነቱ እግዚአብሔር ጋር ያገናኘዋል። ስለዚህ አስራት መክፈል የሚለው ነገር በቤተ ክርስቲያናችን አሁን በጣም ከባድ ፈተና እየሆነ መጥቷል። አስራት ባለማውጣታችን ደግሞ ምን ተፈጠረ? ልመና። አውደ ምሕረት ላይ ገንዘብ ጣልጣል አድርጎ የሚባል ልመና መጣ። ወንጌል በምንማርበት ቤተ መቅደስ ጨረታ ሁሉ እስከ ማካሄድ እንደርሳለን። ለምን? አስራቱ ካልተከፈለ የማይቀር ጉዳይ ነው። ስለዚህ ነው የካህናት ደሞዝ የምዕመናኑ አስራት ነው። ካህን ራሱን ይሰጣል፣ ምዕመኑ አስራቱን ይሰጣል። ቤተክርስቲያን የምናገለግለው በዚህ ነው። ካህኑን ደሞዙ ስላጣ ከምዕመናን በሙዳየ ምጽዋት የሚከፈል ሆነ። ሙዳየ ምጽዋት የካህን ደሞዝ ለመሆን ምንም አይነት መስፈርት የለውም። ሙዳየ ምጽዋት የድሃ ደሞዝ ነው፣ የካህን ደሞዝ አይደለም። ስለዚህ ምን ሆነ? የምዕመናኑ አስራት የካህናት ደሞዝ ነበር። ምዕመናኑ በሉት፣ ወሰዱት፣ ሰረቁት። ሰረቁት እኮ ነው የምላችሁ፣ ግልጽ እኮ ነው የምነግራችሁ። ወሰዱት። ስለዚህ ካህኑ ደሞዝ የለውም ማለት ነው። ከዛ ምን ይሆናል? ሙዳየ ምጽዋቱን ካህኑ እንዲበላ ተደረገ። ይህ ደግሞ የማን ደሞዝ ነበር? የድሃ። ድሃው ደግሞ የት ቁጭ አለ? በር ላይ ቁጭ ብሎ መጸለይ የለ፣ ማስቀደስ የለ፣ ቸንች መለመን። ከማን? ከኛ። እኛ ጋር እኩል ማስቀደስ ያለበት እኮ ነው። አያችሁ፣ ይሄ እኮ ነው ሌብነት ተፈጠረብን። ከዛ ሰላም አጣን። ከዛ ከእግዚአብሔር ጋር መታረቅ አቃተን። ከእግዚአብሔር ጋር ካልታረቅን ደግሞ ዘረኝነቱ፣ መጥፎ ስሜቱ፣ ክፋቱ፣ አድማኝነቱ እስከ ቤተ መቅደስ ይገባል። እስከ ቤተ መቅደስ የገባው ዘረኝነት ከእግዚአብሔር ጋር እንደማያገናኝ ግልጽ ነው። አስባችኋል? በዚህ ልንታረቅ ይገባል። አለበዚያ አስራቱን ሳያወጣ ግን ምንም ምዕመን በእግዚአብሔር ዘንድ ደስታን ማግኘት አይችልም ማለት ነው። ስለዚህ ታዲያ ይህንን ካደረግኩ በኋላ ምን ላድርግ የሚል ካለ ደግሞ ስጋ ወደሙ መቀበል። ገንዘብ ሰጥተን የለ፣ አስራቱን ሰጥተናል። ለካህናት ደሞዛቸው ነው። አዎ፣ ካህናትን የምንጠቀመው ዝም ብለን ስንወልድ ክርስትና እንዲያነሱ ስንሞት እንዲፈቱ ከሆነ ትክክል አይደለም። ይሄ አንድ ቀላል ስራ ነው። ዋናው ስራ ስጋ ወደሙ ማቀበል ነው። አስራቴን እከፍላለሁ ስጋ ወደሙ አልቀበልም የሚል ካለም ይሄም መልሶ ሙቷል። ሆቴል ገብቶ ብር ሰጥቶ ሳይበላ እንደሚወጣ ሰው ማለት ነው። ቀንደ ማለት ነው። ቤተ ክርስቲያን ላይ አምጥቶ ሰጥቻለሁ ስጋ ወደሙ አልተቀበልኩም ካለ ይሄ ችግር አለበት፣ መዳን አይችልም። በደንብ እናስተውል። እንሰጣለን፣ እንቀበላለን። ይሄ ነው ገበያ ማለት ይሄ ነው። ቤተ ክርስቲያን ደግሞ ገበያ ናት። የዘላለም ዋጋ የሚገኝባት ገበያ። ሰጥተን ነው የምንቀበለው። ገንዘብ ተራ ነገር ነው፣ እንሰጣለን። ግን የዘላለም ሕይወት የሚያሰጥ ስጋውና ደሙን እንቀበላለን። ስንቶቻችን ነን ይሄ ቤተክርስቲያን ሲሰራ ብዙ ብር የሰጠን? በጣም ብዙ ብር ሰጥተናል። ግን እስካሁን ያልተቀበሉ የሉ የሉም? አባታችን እስካሁን የማይቀበሉ የሉ? ስንት ገንዘብ ያወጡ ጉልላቱን እኔ እችላለሁ፣ ይሄ አንድ ኩሎን እችላለሁ፣ አንድ መስኮት እችላለሁ ሲሉ የኖሩ አሁን ግን ስጋው ደግሞ የማይቀበሉ ስንት ናቸው? እንደ ህንጻ በመስራት መጽደቅ ይቻላል? ስጋው ደግሞ ካልተቀበለ ዝም ብሎ ህንጻ በመስራት ብቻ እኮ መጽደቅ አይቻልም። ስለዚህ ነው ዋና ማሰሪያችን ስጋው ደግሞ ነው። ባልና ሚስት ተስማምታችሁ ጊዜ ይዛችሁ ልጆቻችሁን ይዛችሁ መታችሁ ቆርባችሁ በሰላም ወደ ቤታችሁ ግቡ። ያን ጊዜ ቤታችሁ በሰላም ሰላም ተትረፍርፎ ታገኛላችሁ። ምክንያቱም ክርስቶስ በቤታችሁ አብሮ ገባ እኮ፣ ተቀበላችሁት እኮ። ይህንን ውድ ምግብ ለምንድን ነው የጠላችሁት? ስንቱ ነው መጠጥ ለመጠጣት ጊዜውን የሚጨርሰው? ስንቱ ነው ይኸው ስጋዊ ምግብ ለመብላት ስንት ነው የሚደክመው? ግን ስጋው ደግሞ እንዳንቀበል አዚም ያደረገብን ማን ነው? እስኪ ለራሳችሁ ጠይቁ። እስኪ ለምንድን ነው የማንቀበለው? ስጋው ደግሞ ሳልቀበል እንዴት ክርስቲያን ተብዬ እኖራለሁ ብላችሁ ተናደዱ። እኔ ማናደድ ነው ስራዬ። ተናደዱ በሉ በሉ ተናደዱ። ምክንያቱም ስጋው ደግሞ ሳንቀበል እንዴት ክርስቲያን ተብለን እንኖራለን? የክርስቶስ ስጋና ደም ጠልተን፣ አይ ጠልተን ሳይሆን ይሄ ፈርተን ነው። ለምንድን ነው የምንፈራው? አይ ንጹህ ስላይደለው ነው። ንስሐ ግቡ። ዝግጅት ማለት ነው። ከዛ ውጭ ለስጋው ደግሞ የሚበቃ እኮ የለም። ካህኑም አይበቃም፣ መነኩሴውም አይበቃም፣ ጳጳሱም እኮ አይበቃም። ለስጋው ደሙማ ለስጋው ደሙ መብቃት እኮ አይቻልም። አባ መቃርስ 4 ቀን ሳይበላ ሳይጠጣ መዋል ማደር ጀመረ ይላል። እግዚአብሔር አወቀበትና ምነው መቃሪ ለምንድን ነው 4 ቀን እንዲህ የሆንከው አለው። ጌታዬ ሆይ ስጋው ደሙ ስጋህን ደምህን ለመቀበል እንድበቃ ብዬ ነው አለ። አይ መቃርስ 4 ቀን ጾመህ አይደለም 40 ቀን ባትበላም ለስጋዬና ለደሜ አትበቃም፣ በቸርነቴ ነው የምሰጣችሁ አለ። ይህን ቸርነት መካድ አይደለም መልሰን። ቆይ እስኪ ሌላ ጥያቄ ልጠይቃችሁ። ሆስፒታል የምንሄደው ለምንድን ነው? ታመን አይደለምን?
መድኃኒት የምንወስደው ለምንድን ነው? ታመን አይደለምን? እኛስ ሌላ ምን በሽታ አለብን? ኃጢአት አይደል? የምናውቀውን ተገንዘብ ምርመራና አሃ በሽታ ዝም ብሎ ስላመመው ብቻ መድኃኒት የሚወስድ ሰው አለ እንዴ? አይ አይደለም። የህመም ስሜት ሲሰማው ይሄዳል፣ ይመረመራል። አይደለም? ከተመረመረ በኋላ መድኃኒት ይሰጠዋል። በጣም ጥሩ። እኛም የኃጢአት ስሜታችን በንስሐ አባት ይመረመራል። ከዛ በኋላ ምን ይደረጋል? መድኃኒት ይሰጠናል። እሱም ማነው? ስጋውና ደሙ ነው። አያችሁ፣ በኃጢአት የምንነጻው ለስጋው ደሙ ዝግጅት ነው እንጂ ሙሉን የውስጥ ስሜትን በሙሉ ቆርጦ የሚጥለው ስጋው ደሙ ነው። የኃጢአት ልጓም ይሄ ተናዳጅ የሚያደርገውን ንፉግ የሚያደርገውን በሙሉ የውስጣችን ቆርጦ የሚጥለው ስጋው ደሙ ነው። ዘያዊ ሰው ከኃጢአት ነው የሚለው። ስጋውና ደሙ ሲናገር የውስጣችንን የኃጢአት እሾህ ነቃቅሎ የሚጥል ነው ይለዋል። ለዚህ የማይናፍቅ ማን ነው? የእናንተ እስኪ ተወዳጆች ይህን ባለመቀበላችሁ ምን ያህል እንደተጎዳችሁ የሚሰማችሁ የላችሁም? በየጊዜው የሚቀርቡ ምንኛ ብፁዓን ናቸው። ለዚህ ሰማያዊ ማዕድ መታደል አይገባም? ከሞት በኋላ የሚሰጠን ይመስላችኋል? መላእክት አያገኙትም ነው የምላችሁ። አሁን የምላችሁን ምግብ መላእክት አያገኙትም። ለምን? ስጋ አልለበሱም። የእኛን ስጋ ለብሶ መለኮቱ ጋር አዋህዶ እንኩ ብሉ አለን። በመጀመሪያው በሰው ተፈጥሮ ዕፀ በለስን አትብሉ የሚል ሕግ ነበር የሰማን። አትብሉ የሚለውን ሕግ የሰው ልጅ በመብላት አፈረሰ። አሁን ደግሞ ብሉ የሚል ሕግ መጣ። አሁን ደግሞ አንበላም ብለን አፈረስን። መግቢያችን የት ነው ወዳጆች? አትብሉን በመብላት አፈረስን፣ ብሉን ደግሞ ባለመብላት አፈረስን። ምን ይሻለናል? አዳም ከገነት የወጣው በመብል አልነበረ? አሁን ደግሞ ወደ ገነት የምንገባው በመብል ነው። እሱም ስጋውና ደሙን በመብላት ነው። ታዲያ ለምንድን ነው ስጋውን እንዳንበላ የከለከለን ማን ነው? ምጽዋት እሰጣለሁ እዘክራለሁ ብትሉም እንኳ ስጋው ደግሞ ያልተቀበለ ሰው ምኑን ቢዘክር ቢመጸውት ያው ምን ገበያ ሄዶ እንደሚበትን ሰው እኮ ነው። አይ ዋጋማ ይኖረዋል ካላችሁኝ እንድንቀበል ሊያደርግ ይችላል። ይኸው የምንሰጠው ነገር እንድንቀበል እንዲያው ያግዘናል። ይኸው ተወዳጆች ሆይ ከስጋውና ከደሙ አንራቅ፣ አንራቅ። አሁን ስጋውና ደሙ እኮ ለጥቂት ሰዎች የተተወ ሆኗል። አሁን በቃ አስበነው የማንቀበል ነው። ስለዚህ ነው ከእግዚአብሔር ጋር መታረቅ ማለት ይሄ ነው። መደምደሚያው የእርቅ ሰነዳችን የሚፈጸመው በዚህ ነው። ከእግዚአብሔር ጋር የሚታረቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና ነው የሚለን። ስለዚህ ተወዳጆች እንዲያው የአረጋዊ መንፈሳዊ አንድ ጥቅስ ልጥቀስና ልጨርስ። አዎ ቸኩሎ የሄዱም አሉ፣ ታግሳችሁ የምትሰሙም አላችሁ። ጥሩ አንድ ጥቅስ ልጥቀስ። ምን ይላል መሰላችሁ? አረጋዊ መንፈሳዊ የተባለ አባት ቀደም መምህራችን ያነሱበት ነው። ከመወላዲት ትሴስዮሙ ለደቂቃ ወታልህቆሙ ወከማሁ እለ ይትወለዱ እመንፈስከ ይጠብቡ ሀሊበ ሕይወት እምህጽንከ በውስተ ዓለም ዘኢይሐልፍ። አንዲት እናት ልጆቿን በወተት በፍትፍት እንደምትንከባከብና መግባ እንደምታሳድግ አለ ካንተ የተወለዱ ምእመናንም አለ ካንተ የሚገኘውን የህይወት ወተት ጠጥተው፣ የህይወት ወተት ካንተ የሚገኘውን ጠጥተው በማያልፈው ዓለም ለዘላለም ይኖራሉ ይላል። ወከመ ደቂቅ ይትሜሰሉ ወላዲያኒሆሙ ከማሁ ይትዌለጡ ለሀበ አምሳሊከ እሙንቱ ደቂቅ እለ ተወልዱ እመንፈስከ። ልጆች ወላጆቻቸውን እንደሚመስሉ በጠባይም በግብርም በምንም ነገር ልጆች ወላጆቻቸውን እንደሚመስሉ ካንተ የተወለዱ ምእመናንም አንተን ወደ መምሰል ይለወጣሉ። ይገርማል እኮ ከዓለማዊ ሰብእና ወደ ሰማያዊ ክብር ይለወጣሉ ምእመናኑ። እንዲህ ካለ በኋላ ምን ይላል? አኮ በጊዜ ጠባይ አላ በስብሐት። ነገር ግን ምእመናን ወደ አንተ የሚለወጡት አለ በባህሪ አይደለም፣ ታዲያ በስራ አንተን ይመስላሉ። በስራ አንተን ይመስላሉ ማለት እግዚአብሔር ቸር ነውና ቸሮች ይሆናሉ። እግዚአብሔር ፍቅር ነውና ፍቅር ይሆናሉ። እግዚአብሔር መሐሪ ነውና ለሁሉ የሚራሩ ይሆናሉ። እግዚአብሔር እርቅ ወዳጅ ነውና የሚታረቁ ይሆናሉ፣ የሚያስታርቁ ይሆናሉ። በስራ ይመስሉሃል ይላል። ይህንን ይዘን ነው እንግዲህ ይቅር ባይ መሆን ያለብን ወዳጆች። በየጎረቤቶቻችን የምንነካከስ የምንበላላ ከሆነ ክርስቶስን አንገልጥም። ይቅር ባይ ነው መሆን። ብዙ የበደሉ ሰዎች እንኳን ቢመጡ ይቅር ባይ። ይሄን ዓለም ማሸነፍ የሚችለው ይቅር ባይ ነው። ትቼዋለሁ፣ እንዲህ አድርጎ ነበር፣ አዎ ትቼዋለሁ፣ ትቻለሁ እያለ የሄደ ሰው እሱ የእግዚአብሔር ልጅ ነው። ስለዚህ የእግዚአብሔር ልጆች የምንባለው በስራ እንጂ በነገር ብቻ እንዳይደለ ማስተዋል ያስፈልጋል ማለት ነው። ለነበረን ጊዜና ሰዓት አምላካችን የተመሰገነ ይሁን።